ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
የማታውቋትን ቤተክርስቲያን ቀረብ ብላችሁ ብታውቋት፣ ትምህርቷን፣ ስርዓቷን፣ እያንዳንዱ ነገር ቀረብ ብላችሁ ብታውቁ መልካም ነው እና በርቺልን እህታችን። በጣም የሚደንቅ ነገር ነው። በዚህ ዘመን ብዙዎች የቅድስት ቤተክርስቲያንን ስም በተመሳሳይ ሰዓት፣ በጣም የሚገርመው ነገር እንደ አንቺ አይነት እህቶች እና ወንድሞችም እና ደግሞ በተቃራኒው ደግሞ በዛው ልክ በቤተ ክርስቲያን ላይ ውሸት ቅጥፈትን የሚናገሩ ሰዎችም እኩል ያሉበት century ላይ ያለ ነው እና ከአንቺ ብዙ እንደሚማሩ ተስፋ እናደርጋለን። በርቺ። Especially ደግሞ ስለ ቅዱሳን አንስት እና ሜሪ ምናምን ያግዙሻል። እዚህ ከታች ያሉ እህቶች በቤተክርስቲያናችን ስላሉ ቅዱሳን አንስት እንደ አንዳንድ ሌሎች መጽሐፍቶች ተወዳጆች በእኔ ስም ጋብዙልኝ ለእህታችን please። ብዙ ጊዜ እኔ recommend አደርጋለሁ ለእህቶች። ለምን መሰላችሁ? በቤተ ክርስቲያናችን ውስጥ ያሉ ቅዱሳን አንስት እጅግ በጣም ለምንወደው ጌታ ለኢየሱስ ክርስቶስ የተጋደሉትን ተጋድሎ፣ የከፈሉትን መስዋዕትነት ብዙ ፕሮቴስታንቶች አያውቁም። ምናልባት ኑሐሚን ሲባል ሰምተሽ ታውቂያለሽ? አርሴማ ጣዖት ናት ሲባል?
አዎ።
Okay፣ ምን አይነት ነገር ታዲያ እንደው በልብሽ አሰብሽ? እንደዚህ አይነት ነገር ስትሰሚ ማለት ተቀበልሻቸው ወይስ እንዴት ነው? ምንድን ነው ያሰብሽው? አርሴማ ጣዖት ናት ምናምን የሚል ቪዲዮ የሆነ ሰዓት ላይ በዝቶ ነበረ።
የሆነ ሰዓት አይቻለሁ። አሜን።
Okay፣ ስለ ቅድስት አርሴማ express ያደረጉበት መንገድ እንዴት ነበረ? እስኪ ንገሪኝ። ችግር የለውም ፈልጌው ነው።
እኛ church አልሰማውም፣ ግን ሌላ ቦታ ይባላል ይመስለኛል። ይባላል ሳይሆን ያው officially ወጥተው በቪዲዮ እንደዛ ስላሉ ማስተባበል አያስፈልግም። ግን አንድ ሰው ይመስለኛል ያለው፣ አንድ ሴት መሰለች፣ ሌላ ሰው ስላልሰማውም፣ ግን ብዙ ሰው mindset ላይ ያለው ያው ይሄ ይመስለኛል። Actually እኔ እውነት ለመናገር እኔ አርሴማ ምናምን ሲባል ራሱ የሰሙት ስምንተኛ ክፍል ሆኜ ነው። ከዛ በፊት ሰምቼ አላውቅም።
Okay። አይ አሪፍ። ምን አለ መሰላችሁ ተወዳጆች፣ ምናልባት እዚህ ውስጥ ያላችሁ እንደ እህታችን ኑሐሚን positive thinker የሆናችሁ ፕሮቴስታንት እህቶች ወንድሞቻችንም በጣም መልካም ነገር ነው። ግድ የላችሁም እንደው በጌታ ፍቅር ልለምናችሁ የቅድስት አርሴማን የነ ቅዱስ ተክለ ሃይማኖትን ታሪካቸውን ራሳችሁ አንብቡ please። Public ላይ ሰዎች ወጥተው የሚናገሩትን ነገር ባታደምጡ መልካም ነው። እኔ አሁን እንዲህ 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 ነው ማለት አልፈልግም። ያው የእህታችን live stream ስለሆነ እህታችን ግን ያው እሷን የሚመለከቱ ነገሮችን ብቻ ተናግሬ ልውጣ። ምን አለ መሰለሽ ኑሐሚን ብታይ ስለ ቅድስት አርሴማ የተወሰነ ነገር ልበልሽ እና እንደውም ከተመቸኝ ቆይ አንዳንድ ቆይ እህቶች ወንድሞችን አስገዛና ልክልሻለሁ መጽሐፉን። ቅድስት አርሴማ የአርማንያ ሀገር ተወላጅ ነች። በነገራችን ላይ ስለ ገድል የማያውቁ ሰዎች ናቸው ብዙ ጊዜ ገድልን የሚነቅፉት። በጣም ብዙ ጊዜ especially ሰምተሽ ከሆነ አንዳንድ ቦታ ላይ ገድል ገደል ነው ምናምን ምናምን የሚሉ ሰዎች አሉ። ግጥም በመግጠም ብቻ የሆነ የቃላት ጋጋታ በማስቀመጥ ብቻ የሆኑ ሰዎችን ማናደድ ማበሳጨት የሚችሉ የሚመስላቸው ሰዎች አሉ እና ስለ ገድል የማያውቅ ሰው ገድልን ቢያብጠለጥል በእርግጠኛ ኦርቶዶክሳውያን ያን ያክል ብዙ የሚደንቀን ጉዳይ አይደለም። ነገር ግን ወደ ቅድስት አርሴማ ነገር ስንመለስ ምን አለ መሰለሽ፣ መቼም ኑሐሚን አንቺ ባለሽበት ዘመን እኔ ባለሁበት ዘመን እዚህ ውስጥ ያለን 1000 ምናምን ሰዎች ባለንበት ዘመን እንግዲህ ያለውን ዓለማዊ ሕይወት ሁላችሁም ታውቁታላችሁ። እኔ live stream ላይ ምን እንደገጠመኝ ልንገራችሁ። Personally የሰው ስም ላጠፋ አይደለም፣ እሺ፣ ለንጽጽር ለመናገር ፈልጌ ነው። እጅግ በጣም በጌታ በክርስቶስ ፍቅር እጅግ በጣም የምንወዳት አንዲት እናት አለችን፣ ወይዘሮ ገነት የምትባል ፕሮቴስታንት እናት አንቱ ልበል እና ወይዘሮ ገነት እኚህ እናት የፕሮቴስታንት እምነት ተከታይ ናቸው። በጣም ትልቅ እናት ናቸው። ወደ 60 70 ዓመት የሚጠጉ እናት ናቸው።
እኚህ እናት በጣም የሚገርማቸው ነገር በዚህ ዓመታቸው ላይ ጎልማሳ ወንድን ይፈልጋሉ ለማግባት እና እኔ live stream ላይ መጡ። Please በደንብ አድርጋችሁ፣ እኔ እግዚአብሔር ምስክሬ ለቀልድ አይደለም የመጣሁት፣ ከልባችሁ አዳምጡኝ please። እኔ live stream ላይ መጡ እና ይህንኑ ቃል ደገሙት፣ አርሴማ ጣዖት ናት የሚል። እኔ በጣም ነው ልቤ የተሰበረው። ለምን መሰላችሁ? ያቺን ቅድስና ተጋድሏን አውቃለሁኝ። ማለት ሰው እንዴት ቢያንስ የቅድስት አርሴማን ያክል ባይጋደል እንኳን ቢያንስ ስለ ክርስቶስ ኢየሱስ የተጋደለችን ሴት እንዴት ማክበር ያቅተዋል? ምክንያቱም ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል ነው ያለው። ለዚህም ነው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ላይ ክብር ለሚገባው ሁሉ ክብርን እንሰጣለን ያለውና እንግዲህ imagine እኚህ እናት በዚህ እድሜያቸው የጎልማሳ ወንድን ሽንገላ፣ የጎልማሳ ወንድን ቃላቶች ምናምን ይፈልጋሉ እና መጡና እኔ live ላይ በጣም በሚያሳዝን ሁኔታ ቅድስት አርሴማ ጣዖት ናት አሉ። ኦርቶዶክሲያንን እንደው የሚያበሳጩ መስሏቸው ማለት ነው። እና በጣም የገረመኝ ነገር ልንገራችሁ በዚህ አጋጣሚ። ወይዘሮ ገነትንና ቅድስት አርሴማን እኔ ዝም ብዬ በራሴ መነጽር እንግዲህ መዘንኩኝና መቼም ይቅር ይበለኝ እንዲሁ ሳነጻጽር ነገሩ በጣም ሰማይና ምድር ሆነብኝ። ወይዘሮ ገነት ማለት ሊያውም በዚህ ዘመን እድሜያቸው ከ60 እስከ 70 በሚጠጋበት ዓመት ላይ ጎልማሳ ነው የሚፈልጉ፣ ወንድምን የሚናፍቁ ሴት ናቸው ወይዘሮ ገነት። ቅድስት አርሴማ ደግሞ የአርማንያ ሀገር ተወላጅ ነች። ታሪኳን please አንብቡ እሺ። ፕሮቴስታንቶች ወንድሞቻችን በጌታ ፍቅር እንለምናችኋለን። ታሪኳን ፈልጋችሁ አንብቡት please እሺ። የአርማንያ ሀገር ተወላጅ ነች እና ሁለንተኗ ውብ ነበረ እና ሁለንተኗ ውብ የነበረች ይቺ ሴት እንኳን በስጋዊ ፍትወት ልትወድቅ ቀርቶ በጣም በሚገርማችሁ ሁኔታ ሁለንተኗን ለክርስቶስ ኢየሱስ ያስገዛች፣ ከጎልማሶች ሽንገላ ይልቅ ራሷን ለክርስቶስ ኢየሱስ ሙሽራ ማድረግን የመረጠች እጅግ በጣም የተወደደች ቅድስት ሴት ነበረች። ይቺን ቅድስት ሴት ሰው በየትኛው ሞራል ነው አርሴማ ጣዖት ናት የሚለው? እኔ በጣም ይቅርታ አድርጉልኝ ተወዳጆች። ማለት ቅድስት አርሴማ ሙሉ ታሪኳን አንብቡት። እኔ አሁን ላለማሰልቸት ያክል አሳጥሬ ነው የምነግራችሁ። ሰማዕትነት የተቀበለችው ስለ ክርስቶስ ኢየሱስ ልክ እንደ ቅዱስ ጳውሎስ በሰይፍ ተቀልታ ነው። አንገቷን ለሰይፍ ሰጥታ ማለት ነው። እና ሴት ሆና ሳለ በመንፈሳዊ ጥንካሬ አንገቷን ስለ ኢየሱስ ብላ በሰይፍ የሰጠች ሴት እንዴት ነው ጣዖት የምትባለው? በዛ ደግሞ በተቃራኒ የዛን ያክል እንኳን አንገትን አይደለም ፀጉራቸውን ስለ ኢየሱስ ብለው እንኳን መላጨት የማይችሉ ሰዎች በየትኛው ሞራል ነው ደፍረው ቅድስት አርሴማን ጣዖት የሚሉት? እና በጣም እኔ ይገርመኛል። ይሄን ያው እህታችን ጥሩ ነው አንብቢ። ያሻቸው መጽሐፍት በአጠቃላይ በነገራችን ላይ በራሳቸው የየራሳቸው የሆነ ይዘት ያላቸው በጣም ጠቃሚ ጠቃሚ የሆኑ ሀሳቦችን የያዙ መጽሐፍቶች ናቸው። Time ወስደሽ አንብቢያቸው በደንብ፣ especially ደግሞ በመጀመሪያ ያሳየሽው መጽሐፍ፣ አሁን ብጠራው ርዕሱን ሌላ ነገር እንዳይመስላቸው፣ ደግሞ በመጀመሪያ ያሳየሽው መጽሐፍ especially በደንብ አንብቢው። ምክንያቱም ክርስትና በሕይወት ከሚሰበክባቸው መንገዶች ውስጥ አንዱ እርሱ ነው። እህታችን ያው የተረዳሽ ይመስለኛል። በሕይወት ከሚሰበክባቸው መንገዶች ውስጥ አንዱ እርሱ ነው እና በደንብ አንብቢው እሺ። በደንብ ያም ያስፈልጋል። በርቺ። እጅግ በጣም እንግዲህ በጌታችን በኢየሱስ ክርስቶስ ፍቅር እንወድሻለን እና anytime ደግሞ እንግዲህ እኛም ከቀን ጀምሮ ምናምን live stream አለን። እኛም ጋር ብቅ በይ። አንዳንድ ማንሳት የምትፈልጊያቸው ሀሳቦች ሲኖሩ የመጣሽ ከኛ ጋር እንድትወያይ እንጋብዝሻለን። በርቺልን። በማንኛውም ነገር ከጎንሽ ነን አለን። እሺ።
እሺ፣ አመሰግናለሁ።
እሺ እንግዲህ ብሄድ ቅር አይላችሁም አይደል ተወዳጆች? ትንሽ እረፍት ላድርግ እንግዲህ ነገም live ልክም ስለምከፍት ትንሽ እረፍት ላድርግ። እወዳችኋለሁ። ሰላም ሁኑ። ኑሐሚን እንግዲህ ነገም ብቅ በይ እሺ፣ ከተመቸሽ ከቀን 4 ሰዓት ጀምሮ live አለን። ካልተመቸሽ ችግር የለውም፣ ግን ከሰኞ እስከ ዓርብ እንዲህ በተመቸሽ ቀን ብቅ በይ።
እሺ።
Okay፣ እሺ፣ ሰላም ደሩ።
ሰላም ኑሐሚን፣ እንዴት አለሽ?
ደህና ነኝ። እንዴት ነሽ?
እግዚአብሔር ይመስገን። ዲያቆን ቃሎት ያሰማልን፣ እግዚአብሔር ይስጥልን። በጣም ደስ ብሎኛል። መጽሐፍቶቹ ወደ ሕይወት መንገድ የሚመሩ ናቸውና እንደው ከቻልሽ አንዳንዴ ስትገቢ ሀቲ ድንግል ከሚለው መጽሐፍ ለእኛም ብታጋሪ ደስ ይለናል። አብረን ብናነብ አይመስልሽም?
እሺ ልጀምረውና ከዛ
እሺ፣ የተረዳሽውን ደግሞ እየነገርሽን ምናምን አብረን እንትን እንለዋለን። መጽሐፉን እየዳሰስ ነው እንሄዳለን።
እሺ ደስ ይለኛል።
እሺ፣ ከስር የሚገባ ሰው ካለ አስገቢ። እኔ አላወራም፣ ዝም ብዬ ነው የገባሁት። ስለምወድሽ ነው የገባሁት።
እሺ እናቴ፣ እኔም እወድሻለሁ።
በውስጤ የታየ የስምረኝ ጌታዬ፣ በውስጤ
እንዴት ነህ ክርስቶፎርስ?
እግዚአብሔር ይመስገን። እንዴት ናችሁ? ኑሐሚን ሰላም ብያለሁ። ሜሪ ልጇ አምላኳ እንዴት ናችሁ? ሁሉ መልካም። Jesus Lord ቤቲ ደህና ነሽ? ቤቲ ነች አይደል? ስሟ ጠፋኝ እኮ።
የትኛው?
ከአንቺ በታች ያለችዋ ስሟን አትናገርም እንደኔ። እኔ እንኳ ከፊት ተጽፏል። እንዴት ናችሁ? ሰላም ነው አይደል?
ደህና ነህ? እንዴት ነህ?
እግዚአብሔር ይመስገን። Share ተደርጎ አገኘሁትና አሁን እኮ ከቲክቶክ መንደር ፎርፍ የነበረ ከዛ ስመጣ እንደዚህ share ተደርጓል። ደህና ናችሁ? ሁሉ መልካም። አዲስ ነገር አለ?
መጽሐፍ እያሳየኋቸው ነበር።
እንዴ እንዴ እንዴ! ታዲያ እኔ አልጎበኝም እንዴ? አለፈኝ ማለት ነው።
ኧረ አሳይዎታለሁ።
እስኪ እኔ አብረን እንዴ።
ላዞሯ መሰለኝ በደንብ ስለማ እንዲታያችሁ።
ከታች መዝሙር ያሬድ አሉ መሰል አስገቢያቸው።
እሺ የሉም ግን
ነው። ቃና ዘገሊላ የዲያቆን ሄኖክ ኃይሌ ነው።
አዎ።
እስቲ ጉባኤተ ቤተክርስቲያን ማን ነበር የጻፈው? አዎ እሺ፣ ዲያቆን አዶንያስ እየገዛሻቸው ነው ግን ተሰጥቶሽ ነው?
አይ ስጦታ ነው።
እንዴ እንዴ እንዴ! ጥሩ ጥሩ ጓደኞች አሉሽ ማለት ነው። በጣም ለቀውብሻል። እስኪ ሌላ እንዴ እንድትመነኩሽም የፈለገ አለ። እሺ ቆንጆ ነው። አዎ በጣም ለቅዱስ ቁርባን እንደበቃ ምን ላድርግ እንዴ! በጣም ጥሩ ጥሩ መጽሐፎች አዴ ማስያስ እዴ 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 እንዴ ከስንት ሰው ነው የሁሉ ስጦታ ግን?
ከአንድ።
እንዴ ፍኖተ ጽድቅ የዲያቆን ቀሲስ ብርሃኑ ጎበና። እንዴ ይሄ መጽሐፍ ይገርምሻል፣ ሳልገዛው ነው ያለቀብኝ። እንደ ኤሊ ስጎተት ከዛ ሌላ ጊዜ ሲሄድ አልቋል። አንቺ እድለኛ ነሽ። እሺ እንዴ መድሎተ ጽድቅ ቅጽ ስንት ነው? ቅጽ 2 አይደል?
አዎ።
ኧረ ከዚህ ነው መጀመር። እሺ ከዚህ ጀምሪ። እሺ እንዴ ቅጽ 1 ሁሉ ቅጽ 3ስ?
እሱ የለም አልነበረም።
አልነበረም። እዲ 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 በጣም የሚገራርሙ መጽሐፍት ነው የተሰጠሽ። በጣም እድለኛ ነሽ። ሰጪው አካል ራሱ በጣም ጎበዝ ሰው ነው ወይም ናት ማለት ነው።
አዎ ነው።
የቅርብ ነው።
አዎ ዛሬ ነው።
እ
በዛው እግዚአብሔር ይባርክ በሉት።
ዛሬ ነው የተሰጠሽ?
አዎ።
እድ በጣም የሚደንቅ ነው። እግዚአብሔር አምላክ ከዚህ በላይ አብዝቶ ይስጥልን፣ በጎደለ ይሙላ። ነገሩ የጎደለ የለም። አሁን ከምድሩ ካልሆነ በሰማይ ሙሉ ነው የሚሆነው እንደዚህ ያለ ስጦታ የማይሰጥ ሰው እና በጣም ደስ ይላል። በነገራችን ላይ እንደዚህ የነፍስን ምግብ የሚሰጥ ሰው በጣም ታላቅ ሰው ነው። ቃለ እግዚአብሔርን አዎ የመገበ ሰው በጣም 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 ታላቅ ሰው ነው እና ደስ ይላል። እድለኛ ነሽ አንቺም ደግሞ።
ስፈልጋቸው የነበሩ መጽሐፍት ናቸው።
የሚደንቅ ነው በጣም። በእኔም ከዚህ በኋላ ያው ቃል እገባለሁ ትያለሽ። አንድ ወይ ሁለትማ እሰጣለሁ።
አይ መጽሐፍ ጥሩ ነው።
ስንት ነው ያመጣው? ስንት ነው የቆጠርነው? 6 ነው 7 ነው? Record አደረገብን እኮ ይሄን ነገር አሁን ከፍ ሰቀለብን ወደ ላይ። ሁለት ወይ አንድ እንዳንሰጥ ነው እንዴ? ዲያቆን ያሬድ መዝሙር ያሬድ እንኳን ደህና መጡ፣ ሰላም ብለናል። እሳቸው አንድ 20 ይሰጣሉ፣ ችግር የለም።
ሰላም ሰላም ለሁላችሁ፣ እንዴት አመሻችሁ? ዲያቆን ክርስቶፈርስ፣ ሜሪዬ የተወደድሽ እህት፣ ኑአሚን እና ደግሞ Jesus is Lord አላወኳቸው ማን እንደሆኑ ሁላችሁንም ሰላም ብያለሁ። ኑአሚን በጣም እድለኛ ነሽ። ሰው በአሁን ሰዓት አይ ካሜራ አልከፍትም፣ ካሜራ አትላኩልኝ። ሰው በአሁን ሰዓት የማይረባ ነገር ይገዛል፣ የማይረባ ነገር ይሰጣል። እና ይህን የሰጠ ሰው በጣም በጣም ይወድሻል ማለት ነው፣ ከልቡ በጣም በጣም ያስብልሻል ማለት ነው። እና ሰው የሚጠፋበትን ነገር ሰው እየገዛ ይሰጣል። የህይወት መጥፊያም የሆነ ክፉ ነገር የሚገዛል ደግሞ ከመንፈስ ህይወት ደግሞ የሚያስወጣ ክፉ ነገርም ደግሞ ስጦታ የሚሰጥም አለ። የሚበላ የሚጠጣ የሚሰጥም አለ። ቸኮሌትና ከረሜላ ምናምን በቃ የሚጠፋው ማለት ነው። እና የእግዚአብሔርን ቃል መስጠት ማለት በጣም ትልቅ ስጦታ ነው። By the way በጣም በተለይ በአሁን ዘመን ትልቅ ስጦታ ነው እና በጣም ድንቅ ነገር ነው። አደራ አደራ አንብቢው፣ ለሞቅታ እንዳይሆን ለመደርደር shelf ደርድሮ ለመዛት እንዳይሆን በደንብ አንብቦ በጣም ድንቅ መጽሐፎች ስለሆኑ ማለት ነው። በጣም ሰፊ ነገሮችን የያዙ መጽሐፎች ናቸው። በተለይ ጉባኤያተ ቤተክርስቲያን የሚለው by the way እሱ መጽሐፍ በጣም ወደኋላ ሄዶ የቤተክርስቲያን ታሪክና ጉባኤያተ ቤተክርስቲያን የሚለው ሁለቱ መጽሐፍ ወደኋላ ሄደሽ የቀደመችውን ቤተክርስቲያን ምን ተፈጠረ፣ በተለይ እነዚህ ሶስቱ ጉባኤያት ኋላም ደግሞ አራተኛው ጉባኤ ምን ነበር የተፈጠረው፣ ኦርቶዶክስ ስንል ማለታችን ነው። ቤተክርስቲያን የነበሩት ታላላቅ ጉባኤዎች እነ ኒቅያ፣ እነ ቁስጥንጥንያ፣ እነ ኤፌሶን ጉባኤ እነማን ናቸው? የአባቶቻችንስ እምነት ምን ነበረ? ዛሬ ያቺ ቤተክርስቲያን አለች ወይ? የቀደመችው የመጀመሪያ ቤተክርስቲያን ክርስቶስ የመሰረታት ኋላም ሐዋርያት ያጸኗት ያቺ ቤተክርስቲያን ዛሬ የት ነው ያለችው? ዛሬ የት ነው የምትገኘው? መቼም መኖር አለባት፣ ግዴታ ነው። ምክንያቱም መኖር አለባት፣ ግዴታ ነው። የክርስቶስ ቤተክርስቲያን ናት፣ አትጠፋም። ብልጭ ድርግ የምትል ቤተክርስቲያን አይደለችም። በቃ ህያዊት ቤተክርስቲያን ናት እና ስለዚህ የት ነው ያለችው? እሷን ቤተክርስቲያን ፈልጎ ሰው ማግኘት አለበት።
እንግዲህ ክርስቲያን በሚል tag ብዙ ሰው አለ። ትክክለኛው ግን ክርስቲያን፣ ትክክለኛው የአባቶችን እምነት የያዘው ማን ነው የሚለውን ይሄ ጉባኤተ ቤተክርስቲያን የሚለውና የቤተክርስቲያን ታሪክ የሚለው ሁሉ ነገር ይመልስልሻልና በደንብ አንብቢ በርትተሽ ለማለት ነው። እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር ይርዳሽ። ያለሽን ጥያቄዎች እንደዚህ እየጠየቃችሁ በጣም አሪፍ ነው። ይህ ሰሞኑ ሁሉም ሰው ጠያቂ ሆኗል። በጣም ጥሩ ነገር ነው እና እውነታው ይታወቃል። ዝም ብሎ ሽወዳ የለም። አሁን እንደ በፊቱ የድሮ ዘመን ላይ አይደለም ያለ ነው። በቃ አሁን የሚጠይቅ ትውልድ ተነስቷል። ዝም ብለህ አሜን በል የሚባል ነገር የለም። ይጠየቃል፣ ጥያቄው ይመለሳል፣ ይነበባል። በእውቀት ነው ከዚህ በኋላ እንጂ ዝም ብሎ እንደ በፊቱ አይነት ሽወዳ ምናምን የለም እና አሪፍ ትውልድ ነው፣ የሚያነብ የሚጠይቅ ትውልድ ነው። በተለይ ደግሞ መንፈሳዊነትን ህይወቱ ያደረገ፣ ዘመናዊነት መንፈሳዊነት ነው፣ መሰልጠን መንፈሳዊነት ነው፣ ኩልነት መንፈሳዊነት ነው። እንዲሁም መንፈሳዊ አለመሆን ፋርነት ነው። ይኸው እንግዲህ እንቅጩን እናገር፣ መንፈሳዊ አለመሆን ፋርነት ነው። በተለይ በዚህ ጊዜ ክርስቶስን አለማወቅ፣ እግዚአብሔርን አለማወቅ፣ ኦርቶዶክሳዊት ቤተክርስቲያንን እንደ አንድ ኦርቶዶክሳዊ አለማወቅ በጣም ፋርነት ነው፣ ኋላ ቀርነት ነው። ምክንያቱም የእውቀት ሁሉ ባለቤት እግዚአብሔርን ማወቅን የመሰለ ዘመናዊነት የለም። የዘመናዊነት ሁሉ ባለቤት፣ የእውቀታት የብታት የሁሉ ባለቤት የሆነው እግዚአብሔርን ማወቅን የመሰለ ጥበብ የለም። ጥበብ ካለ ደግሞ ዘመናዊ ነን ማለት ነው እና በርቱ ለማለት ነው። ኑሐሚን እግዚአብሔር ይርዳሽ፣ መንፈስ ቅዱስ ጥበብ ማስተዋል ጥበብ ሚስጥርን ይግለጥልሽ። በምትፈልጊያቸው ነገሮች ሁሉ እግዚአብሔር ረዳ እናግዝሻለን።
አሜን አሜን። ቃሎትን ያሰማልን ዲያቆን ያሬድ መምህራችን። Jesus is Lord ደህና ነሽ አይደል? ድምፅ አሰሚ እንጂ ምንድነው ተደብቀሽ የምትሰሚን? እ የለችም ኑሐሚን?
እኔ እንጃ። ቆይ mute አይደለም አይደል?
እኔ ጋር mute ነው የሚታየኝ።
አይ እራሷ ነች mute ያደረገችው።
አለሽ እህታችን?
ወረደ።
ተመልሳ ብትገባ መልካም ነበር። ጎበዝ እህት ናት። እንዳንቺ ረጋ ያለች ነች እና መጠንከር ነው መበርታት ነው። ለሰጪው አብዝቶ ይስጥልን። በጣም ደስ ይላል፣ ደስ ይላል በጣም።
አሜን አሜን።
ጥያቄዎች ምናምን ካሉ ይኸው እንግዲህ ዲያቆንም አሉ ከጎን፣ ደግሞ መዝሙር ይዘምሩ እየተባሉ ነው comment ላይ። ምን ይሻላል ዲያቆን? መዘመር ይሻላል ወይስ ምንድን ነው የሚሻለው?
እርሶ ይዘምራሉ እንጂ ዛሬ ሁሌ ዘመርኩ ዘመርኩ እድሜ ዘመኔ ዘመርኩ።
ማልቀስ ይሻላል ይሻላልን ሳነሳ ብዙ ጊዜ እሱ ነው ይመጣል። አይ እናንተ፣ አይ ይዘመርልን፣ ከምር ይዘመርልን። ኑሐሚን እንደዛ አይሻልም? ዝም አልሽ።
ለው ተቋርጦ ይሆን?
ይሻላል።
ከኔ ነው ወይስ
እ?
አሪፍ ሀሳብ ነው።
ተቋረጠ ይሆን? ይሰማል?
ይሰማናል።
አሁን መጥተዋል ዲያቆን፣ ተቋርጠው ነበር።
አይ ይዘምሩ። እኔ እኮ ዘማሪነት የራሱ እኮ ረሳሁት እኮ ይገሙታል። አስቆማችሁኝ ዘማሪነቴን ወደ ትምህርቱ አድረጋችሁት ሀሳቤ ዘማሪነቴ ጠፋ።
በጣም አንዴ በጣም በጣም እውነት አስተማሪ ወዘማሪ ይኸው ይዘምሩልን ከምር። ከዛ አንዳንድ ነገሮች እንማማራለን። ኑሐሚን ጥያቄዎች ካሏት ድንገት ወይም ሌሎችም ሰዎች የሚጠይቁት ካለ እንደዛ እያነሳን ትንሽ እንቆያለን። I think እኛ ጋር እንኳን እየመሸ ነው፣ ብዙ አንቆይም። እናንተ በተለይ ትቀጥላላችሁ። መዝሙር ይዘመርልን። ያው ከስር ነው እንደዛ ያሉ ያሉት፣ እኔ ብቻ አይደለም።
ውጭ ነው ያለችው እንደ እሷ ኢትዮጵያ አይደለች? ኑሐሚን ኢትዮጵያ ነሽ ያለሽው?
አዎ።
Okay።
ለምደዋለች ብዬ ነው አይደል? ታመሻላችሁ አይደል? ኑሐሚን ብዙ ጊዜ
አዎ።
ያመሻሉ እንዴ? እኔማ ቀዝቃዛ ውሃ ውስጥ እግራቸውን ከተው ነው የሚቀመጡ ይመስሉኝ። ትጋታቸው ብርቱ ናቸው።
እንደ ድሮው ችከላ።
አዎ።
እንደ ድሮ ችከላ።
የዩኒቨርሲቲ የ campus life ቤታቸው የሚያሳልፉ ናቸው። ዩኒቨርሲቲ መሄድ ሳይጠበቅባቸው። እሺ፣ አንድ ዝማሬ እንዘምር።
በቃ ይዘመርልን። አዎ፣ ግድ ነው።
መልካም። እሺ። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ። ፍቅር ማረከኝ በሕይወቴ በዘመኔ፣ ተገዝቻለው በወርቅ ደምህ፣ ዓለምን ትቼ ላገለግል፣ ሞትህ ሕይወቴ ለኔ ሆኖኛል። ባንተ መከራ ሸክሜ ርቋል። ለክብር ቆሜ እዘምራለው፣ እንደ አቅሜ አገንሃለው። ለክብር ቆሜ እዘምራለው፣ እንደ አቅሜ አገንሃለው። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ። ፍቅር ማረከኝ በሕይወቴ በዘመኔ፣ ምድርና ሰማይ እልል ይበሉ፣ ምስጋና ላንተ ይድረስ እያሉ፣ መሳይ የለህም ለቅድስና፣ አቀርባለሁኝ ላንተ ምስጋና። ጣቴ በገናን ይደረድራል፣ በቀን በሌሊት ያመሰግናል። ጣቴ በገናን ይደረድራል፣ በቀን በሌሊት ያመሰግናል። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ። ፍቅር ማረከኝ በሕይወቴ በዘመኔ፣ ክብርህን አይተው ወዳጆች ፈሩ፣ ለጌትነት ወድቀው ተገዙ። እንዲህ ነህ አምላክ፣ እንዲህ ነህ ጌታ፣ ሁሉን በፍቅር የምትረታ። ላንተ ተገዛን ለፈጣሪያችን፣ አዳኝ በሆንከው በንጉሳችን። ላንተ ተገዛን ለፈጣሪያችን፣ አዳኝ በሆንከው በንጉሳችን። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ። ፍቅር ማረከኝ በሕይወቴ በዘመኔ፣ ክብርህን አይተው ጠላቶች ፈሩ፣ ለጌትነት ወድቀው ተገዙ። እንዲህ ነህ አምላክ፣ እንዲህ ነህ ጌታ፣ ሁሉን በፍቅር የምትረታ። ላንተ ተገዛን ለፈጣሪያችን፣ አዳኝ ለሆንከው ለንጉሳችን፣ ላንተ ተገዛን ለፈጣሪያችን፣ አዳኝ በሆንከው ለንጉሳችን። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ። ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ። ፍቅር ማረከኝ በሕይወቴ በዘመኔ። እሺ፣ ዝማሬያችን ይቀበልልን።
አሜን አሜን። ዝማሬ መላእክትን ያሰማልን።
አሜን። አብሮ ያሰማን ሁላችንም። አሜን አሜን። ዲያቆን እግዚአብሔር ይስጥልኝ።
አሜን አሜን። ዝማሬ መላእክትን ያሰማልን፣ የሕይወትን ቃል ያሰማልን። ዘማሪ ዲያቆን አሸናፊም ገብተዋል። ሰላም ዲያቆን፣ እንደምን አሉ?
እግዚአብሔር ይመስገን። ሁላችሁንም እንዴት አላችሁ? ክርስቶፎሮስ፣ ዲያቆን መዝሙር ያሬድ፣ ሜሪ እንዲሁም ኑሐሚን ሁላችሁንም ሰላም ብያለሁ። ዝማሬ መላእክትን ያሰማልን። መዝሙርዬ ጸጋ በረከቱን ያድልልን። በጣም ደስ የሚል ዝማሬ ነው። ተባረክልን ወንድማችን።
አሜን አሜን። ዲያቆን አንቱ እንዴት ኖት? እንኳን በሰላም መጡ። ሰላም ነው?
ደህና ቆየህ አለው። እግዚአብሔር የተመሰገነ ይሁን።
እርሶ ሁሩ መሃሩ የሚለውን ሁል ቀን እየኖሩት ነው። እየዞሩ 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 እኛ እዚህ ቁጭ ብለን እርሶ ይደክማሉ።
አይ የእናንተን ያህልማ ቢኖረን ኑሮ ይሄኔ የት በደረስን ነበር። እውነት።
አይ እስቲ ይሁን ተመስገን። እንኳን በሰላም ተገናኘን። እየበረቱ ነው ዲያቆን?
እግዚአብሔር ይመስገን መዝሙርዬ፣ የኔ አባት እግዚአብሔር የተመሰገነ ይሁን።
ተመስገን፣ እግዚአብሔር ይመስገን። ኑሐሚ እንግዲህ እህታችን ናት። በቅርቡ ያገኘናት ያው እየጠየቀች እየተማረች ያለች ናት። ፕሮቴስታንት እህታችን ናት። ግን ደግሞ ልቧን ክፍት አድርጋ ምንድን ነው እውነት፣ ምንድን ነው ቃለ እግዚአብሔር የሚለው፣ ምንድን ነው ኦርቶዶክሳዊ ትምህርት የሚለውን እየጠየቀች እየመረመረች ነው። እንግዲህ ቲክቶክ ላይ ካገኘናቸው ብዙ እህቶች እና ወንድሞች አንዷ ናት እና ያው ዛሬም ቤቷ ሰብሰብ ብለን እንግዲህ የምጠይቅን ጥያቄ ካለ ለመመለስ ካልሆነም ደግሞ እሷን ለመባረታታት ነው የተሰበሰብነው። ዲያቆን።
በጣም ደስ ይላል። እኛም እንግዲህ በቻልነው አቅም ለመማር ዝግጁዎች ነን ከእናንተ ከመምህራኖቹና ቀጥሉልን።
እሺ ኑሐሚ፣ እንግዲህ ወይ አንድ ሁለት ጥያቄዎች እንቀበልሽ እና ካለሽ ከዛ ዲያቆን ደግሞ ይዘምሩላል። እኔ መንገድ ላይ እየነዳሁ ስለሆነ እያዳመጥኳችሁ በምችልበት ሰዓት ሀሳብ እሰጣለሁ።
እሺ፣ ዛሬ ከቻላችሁ ታቦት ከመጽሐፍ ቅዱስ አንጻር እንዴት ይታያል የሚለውን ብናይ ደስ ይለኛል። ይሰማል?
እሺ፣ አዎ ይሰማል፣ ይሰማል። ዲያቆን ክርስቶፈሮስ አሉ ወጥተዋል እንዴ እሳቸው? እሺ፣ I think ስለ ታቦት ነው መሰለኝ እንግዲህ ዲያቆን ክርስቶፎሮስ እስኪመለሱ ድረስ እኔ ሀሳብ ልስጥሽ። ታቦት እንግዲህ ታቦት በግዕዝ ነው ታቦት ማለት ታውቂያለሽ ብዬ አስባለሁ። መጀመሪያ እስኪ መንፈስ ቅዱስ ይግለጥልን ይርዳን፣ እኔንም አንቺንም የምንማረውን ሁሉ ጥበብ ማስተዋል ይስጠን። ታቦት ግዕዝ ነው። በጽላት ወይም ጽሌ ይባላል። ሰሌዳ ማለት ነው። የመጀመሪያው እግዚአብሔር እንግዲህ ታሪኩን ካወቅሹ ኦሪት ዘጸአት ላይ የምታገኙ ነው። እንግዲህ ማን ነው እግዚአብሔር ሕዝበ እስራኤላውያንን በጸናች ክንድ በሙሴ መሪነት ከፈርዖን ባርነት ካወጣ በኋላ ሕዝቡ እግዚአብሔር ይታዘዝለት ዘንድ ሕግ መስጠት ፈለገ። ምክንያቱም በፈርዖን ቤት የለመዱት ጣዖት አምልኮ፣ ዝሙት፣ መዳራት፣ ክፉ ነገሮች አሉ።
ስለዚህ እግዚአብሔር ያ ነገር እንዲቀጥል አልፈለገም። ምክንያቱም ሕዝቤን ልቀቅ፣ ያመልኩኝ ዘንድ ይገዙልኝ ዘንድ ሕዝቤን ልቀቅ ስላለ ለእግዚአብሔር ደግሞ መገዛት የሚቻለው ሁለት አምላክ ይዞ ሁለት ጌታ ለሁለት ጌታ መገዛት አይቻልም። ጣዖትንም እያመለኩ እግዚአብሔርን ማምለክ አይቻልም። ስለዚህ እግዚአብሔር ሕዝቡን ነፃ ማውጣት ፈለገ። አንድም ከፈርዖን ነፃ ማውጣት፣ ፈርዖን አምላክ ሆኖ ነግሶባቸው ስለነበረ፣ አንድም ደግሞ ከጣዖቶች አምልኮ ከክፉ ከነውር እንዲወጡ ፈለገ። ምክንያቱም እግዚአብሔር ማምለክ የሚቻለው እንደዛ ስለሆነ። ስለዚህ እግዚአብሔር ምን አረገ ማለት ነው? ህዝቡን በሙሴ መሪነት አወጣ። ከዛ በኋላ ግን ህዝቡ እግዚአብሔርን እንዲታዘዙ፣ ለእግዚአብሔር መስዋዕት እንዲያቀርቡ፣ እግዚአብሔርን በአዲስ ሕግ፣ በአዲስ ቅድስና፣ በአዲስ ንጽህና፣ በአዲስ ትምህርት፣ በአዲስ የእምነት መሰረት ምግባር እንዲመላለሱ ፈለገ። ስለዚህ እግዚአብሔር ምን ሰራ ማለት ነው? ህግን ሰጠ። ህግን ሰጠ። የመጀመሪያው ህግ እንግዲህ በእግዚአብሔር ራሱ ጽፎ ለሙሴ ሰጠው። እነዛ ጽላት ይባላሉ። ሁለት ድንጋዮች ናቸው። በሲና ተራራ ላይ ጽፎ እግዚአብሔር ለሙሴ ለራሱ ሰጠው ነው። ይሄን እንግዲህ ሙሴ ይሄን ህግ ለመቀበል ሲና ተራራ 40 ቀን 40 ሌሊት ጦሞ ጸልዮ ነበረ እና ከነሱ በተለየ ጊዜ እግዚአብሔር ለሙሴ እግዚአብሔር ህጉን ከሰጠ በኋላ ሙሴ ከህዝቡ ለ40 ቀን 40 ሌሊት ተለይቶ ስለነበረ ህዝቡ አንጎራጎሩ፣ ህዝቡ ተነጫነጩ። የት አለ ሙሴ? ከባርነት ያወጣ ሙሴ የት አለ? እና ሙሴ ስለሌለ በቃ የምናመልከውን ማምላክ በአይናችን የሚታዩ አምልኮ እንፈልጋለን፣ ስለዚህ እናምልክ ብለው ኢያሱን አስጨነቁት። ኢያሱም ወርቅና ብራችሁን አምጡ አለ። እንግዲህ ከዛ በኋላ ወርቅና ብራቸውን ሰጡት። አቅልጦ ጥጃ ሰራላቸው። ጥጃውን ያመልኩ ጀመረ። ተመልሶ ወደ ጣዖት ማምለካቸው የጣዖት ምኞታቸው ተመልሶ በእነሱ ላይ ነገሰ። ከዛ ሙሴ ያንን ህግ ጽላቱን ሁለቱን ድንጋዮች ይዞ ሲመጣ በቦታው ላይ ጣዖት እየተመለከ፣ ለጣዖት እየተደነሰ፣ ለጣዖት እየተዘፈነ በግብፅ የነበራቸውን ልማድ መልሰው ነፃ ያወጡ ህዝቦች ይሄን አደረጉ። ስለዚህ ሙሴ ይህ ባየ ጊዜ ተቆጣ እና ጽላቱን ወረወረው፣ ሰበረው፣ ሰበረው፣ ጽላቱን ሰበረው። ከዛ በኋላ ግን እግዚአብሔር እንዲቀጥል የፈለገው ስርዓት ስላለ፣ እግዚአብሔር ከእግዚአብሔር ሀሳብ የሆነ ስለሆነ እግዚአብሔር ምን አለው? በል መጀመሪያ እንደሰጠው አድርገህ ሁለት ድንጋዮችን ጥረብ ቅረጽ አለው። ሁለት ድንጋዮችን ጥረብ ቅረጽ፣ ልክ መጀመሪያ የጻፍኳቸውን ህጎች በነዛ ላይ አስቀምጣለሁ። ልክ ራሱን መስለህ ግን ድንጋዮችን አምጣ፣ ድንጋዮቹን ጠርበህ ቀርጸህ መጀመሪያ በሰጠው ልክ በዛ ላይ ያለውን ራሱን አድርጌ እሰጥሃለሁ አለው። ከዚያ የተቀበለውን ሙሴ ሰበረ። እግዚአብሔር ግን ደግሞ ሙሴን ድጋሚ ኦሪት ዘጸአት ላይ ምዕራፍ 34 ወይ 33 ላይ ካልተሳሳትኩ እዛ ላይ መጀመሪያ እንደሰጠው አድርገህ ሁለት ድንጋዮችን ጥረብ ቅረጽ አለው ማለት ነው። Okay፣ ከዛ ታቦት ምንድነው ታዲያ ሲባል እንግዲህ ህጉ የተጻፈበት ጽላት ይባላል። ህጉ ግን ጽላቱ ዝም ብሎ የሚቀመጥበት ያስፈልጋል። የከበረ ነዋ። እንግዲህ የእግዚአብሔር ህግ ያለበት ነው። የእግዚአብሔር ግርማ ሞገስ የሚገለጥበት ነው። እግዚአብሔር ህዝቡን የሚያገኝበት ነው። ከነ ሙሴ ጋር የሚነጋገርበት ነው። ኋላም ከሊቀ ካህናቶቹ ጋር የተያያዘ ነገር አለው። ስለዚህ እግዚአብሔር ለጽላቱ ማስቀመጫ ወይም ለጽላቱ ማደሪያ ወይም ጽላቱ የሚቀመጥበት ታቦትን ስራ አለው ማለት ነው። ስለዚህ ታቦትን የሰራ ሙሴ ነው። ጽላትን የሰጠ ግን እግዚአብሔር ነው። Okay፣ ታቦቱ የጽላቱ ማስቀመጫ ነው ማለት ነው። ስለዚህ በደንብ ልትለዩ ይገባል። ታቦት ሲባል የጽላቱ ማስቀመጫ ነው እንግዲህ በኦሪቱ በብሉይ ኪዳን ማለት ነው። ስለዚህ ከእንጨት ግራር አድርጎ እግዚአብሔር ራሱ በመራው መልኩ የኪሩቤልን ምስል ቀርጾ አስተካክሎ የእግዚአብሔር ክብር መገለጫ፣ የእግዚአብሔር ኃይል መገለጫ፣ የእግዚአብሔር ግርማ መገለጫ የሆኑትን ሁሉ በታቦቱ ላይ አስቀምጦ እግዚአብሔር እንዳዘዘው ሙሴ አዘጋጀ። ጽላቱንም በዛ አስቀመጠው ማለት ነው። ስለዚህ በዛች ቦታ ላይ ደብተራ ድንኳን ኦሪት የመጀመሪያ መቅደስ የምትባሏ ተተከለች። ምን ድንኳን። አሁን ብዙ ጊዜ አይተሽ ከሆነ አንዳንድ ሰዎች ከእውቀት ማጣት ደብተራ እያሉ ሲሳደቡ እሰማለሁ። ይሄ በጣም ሞኝነት ነው። ይሄ በጣም አለማወቅ ነው። እውነቴን ነው የምላችሁ፣ ምስኪንነትም ነው። ሰው ዝም ብሎ የማያውቀውን ነገር ለእኔ ሲያወራ ምስኪን ነው ይመስለኝ። በቃ ያሳዝነኛል። ምክንያቱም ያለ እውቀት ነው የሚያወራው። ያለ እውቀት የሚያወራ ሰው በጣም ያሳዝናል፣ ያሳፍራል። ዝም ብሎ ስለተባለ ብቻ የሰማው ዝም ብሎ ደብተራ ደብተራ ሲል በጣም ያስቃልም ያስገርማልም ደግሞ ያሳዝናል። በተለይ በዚህ ጊዜ 21ኛው century ላይ አንድ ሰው ቁጭ ብሎ የደብተራ ትርጉምን በጣም ግልጽ የሆነ የደብተራ ትርጉም፣ ደብተራ ማለት በግዕዝ ነው። ደብተራ ማለት ድንኳን ማለት ነው። በቃ አለቀ።
መጀመሪያ ሙሴ ሕጉን የተሰጠውን ከእግዚአብሔር የተሰጠውን ጽላቱን እና ታቦቱን የሰራውን አንድ ላይ አድርጎ ያስቀመጠበት ያ ምን ይባላል? የመገናኛ ድንኳን ወይም ደግሞ ደብተራ ኦሪት ትባላለች። ደብተራ ኦሪት ወይም የኦሪቷ ድንኳን ትባላለች። ስለዚህ ደብተራ ማለት ማዕረግም በቤተክርስቲያን ያለው ማዕረግ ሶስት ነው። ዲቁና አለ፣ ቅስና አለ፣ ጵጵስና አለ። ከዛ ውጭ ድብትርና የሚባል ክህነት የለም፣ የለም። ስለዚህ ደብተራ ማለት ድንኳን ማለት ነው። ዛሬ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪጌታ፣ ደብተራ የሚባሉት እነዚህ ማዕረጎች መዘምራን የሆኑ፣ መዘምራን ሲባል ቅኔውን፣ ማህሌቱን፣ ሰዓታቱን ጠንቅቀው የተማሩ፣ በተለይ ይሄ የቅዱስ ያሬድን ዜማዎች የተማሩ፣ ማህሌቱን ቀጥ አድርጎ የሚይዙ፣ ስብሐተ እግዚአብሔርን በደንብ የሚያደርሱ፣ ሳይሰለቹ ከቆሙ እግራቸውን ሳያጥፉ ሌሊቱን ሙሉ 24 ሰዓት ሙሉ ስቡሕ እግዚአብሔር፣ እግዚአብሔር ምስጉን ነው እያሉ፣ ውዱስ እግዚአብሔር እያሉ ይህን ሁሉ እያደረጉ የሚያመሰግኑ ናቸው። እነዚህ ደብተራ ይባላሉ። አገልጋዮች ማለት ነው ባጭሩ። አለቀ። ግን ችግሩ የእኛ ሰው አያነብም። ዝም ብሎ በቃ ግፋ ግፋ ነው የሆነ ነገር እንጂ ዝም ብሎ አሁን ለምሳሌ እንዲያው ርዕሴ ባይሆንም ግን አንድ ነገር ላንሳ እዚህ ላይ። ለምሳሌ የሴት ልጅ ሲሉ ሰማለሁ። የሴት ልጅ ስድብ አይደለም። አሁን ሴት ብሎ የሚሳደብ፣ አንተ ሴታ ሴት፣ አንተ የሴት ልጅ ብሎ የሚሳደብ ሰው ምስኪን ነው፣ አለማወቅ ነው። መጽሐፍ ቅዱሱ ሴት ማለት ምትክ ማለት ነው ይላል። ምትክ። አዳምና ሔዋን ወንድ ልጅ ወለዱ። እዚህ አቤልና ቃየልን ወለዱ። ቃየል አቤልን ገደለው። በአቤል ፋንታ በተገደለው በአቤል ፋንታ እግዚአብሔር ልጅ ስለሰጣቸው የልጃቸውን ስም ወንድ ልጁ ሴት ብለው ስም ሰጡት። ሴት ማለት ምትክ ማለት ነው። አንድም ሴት ማለት ደግሞ አጥንትሽ ከአጥንቴ ስጋሽ ከስጋዬ ማለት ነው። ስለዚህ አንድ ሰው ተነስቶ ዝም ብሎ የሴት ልጅ ሴት ሲል እንዲያውም ስድብ የሚመስላችሁ ሰዎች ከአሁን ጀምሮ አሜን በሉት። አሜን ይደረግልኝ፣ እንዴት ጣፍጣል በና ስትናገር በሉት። እንደዚህ አይነት ሰው እውቀት ስጡት። ደብተራ የሚለውን ሰው ካለ ደግሞ እፈር፣ አንተ መቼ ነው የምሰለጥነው በሉት። መቼ ነው የደብተራን ትርጉም የምታውቀው? ስለዚህ ደብተራ ኦሪት እንግዲህ የመጀመሪያ ድንኳን ትባላለች። ከዛ እንግዲህ የመቅደሱ አገልግሎት ተጀመረ ማለት ነው። እንግዲህ እያለ እያለ ሶሎሞን ወደ ቤተ መቅደሱ እግዚአብሔር ቤተ መቅደስ እንዲያዘጋጅ ነገረው። ሰራ ደግሞ ሶሎሞን በተራው እንግዲህ ትልቁን ህንፃ ሰራ ማለት ነው። በዛ ውስጥ እንግዲህ ከዛ ከሰሎሞን በፊትም ከሰሎሞን በኋላም እንግዲህ የኦሪት መስዋዕት የሚሰዋባት በመገናኛው ድንኳን ቅድስተ ቅዱሳን ሊቀ ካህናቱ እየገባ መስዋዕት የሚሰዋበት፣ አስቀድሞ ስለ ራሱ ቀጥሎም ደግሞ ስለ ህዝቡ ኃጢአት እንስሳትን የእንስሳት ደም የሚፈስበት ነው። Okay፣ ይሄ በብሉይ ኪዳን የነበረው ታቦት አገልግሎት ነው። በሐዲስ ኪዳን ታቦት አለ። እንግዲህ አማርኛ እኛ ምን ተናጋሪ ነን? እንግሊዝኛ ተናጋሪ ምንድን ነው? አማርኛ ተናጋሪ ነን። ስለዚህ ምንድን ነው የምንለው? ታቦት እንለዋለን። Okay፣ በእንግሊዝኛው altar ይለዋል። በግሪኩ ደግሞ ትራፔዛ ይለዋል። ትራፔዛ ይለዋል። Okay፣ ወይም ቅዱሱ ጠረጴዛ፣ ቅዱሱ መሰዊያ፣ ቅዱሱ ማዕድ ማለት ነው። ትራፔዛ ይለዋል ግሪኩ። ቆሮንቶስን ሄዳችሁ አንብቡት። ቆሮንቶስን ስታነቡት ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም የሚለውን Lord's table ነው የሚለው፣ የጌታ ጠረጴዛ ይለዋል። ወይ ደግሞ ግሪኩ ይሄ the Lord's table ወይም altar በእንግሊዝኛ ያለው ነው። በግሪኩ ግን በ original ኡ በግሪኩ ግን ምንድን ነው የሚለው? ትራፔዛ ይለዋል ማለት ነው። ስለዚህ ራሱ ያንን የጌታ ጠረጴዛ፣ ቅዱሱ የጌታ ገበታ ወይ ደግሞ holy altar ይባላል በእንግሊዝኛው፣ ወይ ደግሞ መሰዊያ፣ እኛ በግዕዙ መሰዊያ ምን ነው ማለት ነው። ስለዚህ ቅዱስ ጳውሎስን አለ መሰዊያ አለን አለ በቆሮንቶስ በዕብራውያን መልእክቱ ላይ መሰዊያ አለ አለ መሰዊያ አለን፣ መሰዊያ አለን። ዛሬ የክርስቶስን ክቡር ስጋ ክቡር ደም፣ ኑሐሚን በደንብ ስሚኝ። በቤተክርስቲያን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን የክርስቶስ ስጋና ደም እውነተኛ ነው ብለን እናምናለን። መታሰቢያ አይደለም፣ symbol ም አይደለም፣ እውነተኛ ነው ብለን እናምናለን። የጌታ እውነተኛ ስጋ እውነተኛ ደም ነው ብለን እናምናለን። እንድናምን ደግሞ ያደረገን ራሱ ጌታ ነው። ምን ብሎ ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬ እውነተኛ ነው፣ ደሜም እውነተኛ ነው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔ በእርሱ እኖራለሁ፣ እርሱም በእኔ ይኖራል ብሏል ጌታ። ማቴዎስ ወንጌል ምዕራፍ 26 ቁጥር 26ም ሲበሉ ክርስቶስ እንጀራን ቆረሰ፣ እንካችሁ ይህ ስጋዬ ነው አለ። ህብስቱን ስጋዬ ብሎ ጠርቶታል። ጽዋውንም አንስቶ ስለ ብዙዎቻችሁ ኃጢአት ስርየት የሚፈሰው ደሜ ይህ ነው፣ የአዲስ ኪዳን ደሜ ብሎ ደግሞ ጽዋውን ደግሞ ደሜ ብሎ ጠርቶታል ማለት ነው። ስለዚህ ዛሬ ቅድስት ቤተክርስቲያናችን የእንስሳት ደም አትሰዋም፣ እንስሳትን አታርድም። አማናዊው በግ፣ እውነተኛው በግ፣ የአዲስ ኪዳኑ በግ ዮሐንስ ወንጌል ምዕራፍ 1 ላይ ዮሐንስ እንደሚነግረን ከሩቅ ጌታን ሲያየው የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ይለዋል ክርስቶስን። ስለዚህ በጋችን፣ የፋሲካችን በግ፣ የአዲስ ኪዳኑ በግ ክርስቶስ ታርዶልናል። ዛሬም ቤተክርስቲያን ይህንን በግ ለልጆቿ ታበላለች፣ ታጠጣለች። Okay፣ ምን በማድረግ? መሰዊያ አላት። ይህን የምትሰዋበት፣ ይህን የምትፈትትበት፣ መፈተት ማለት በግዕዝ ነው፣ ማዘጋጀት ማለት ነው። ይህን የምትፈትትበት የምታዘጋጅበት መሰዊያ አላት። ያ መሰዊያ ምን ይባላል ማለት ነው? ታቦት ብለን እንጠራዋለን። Okay፣ ታቦት እንለዋለን። ስለዚህ የብሉይ ኪዳኑ ታቦት የለንም። በደንብ አስተውሉ። በጣም የተዋሸው ውሸት በቃ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብሉይ ኪዳን ታቦት ነው ያለ ምናምን፣ ይሄ ውሸት ነው። እንዴ በህይወት እኮ አለን፣ አልሞትንም እኮ። እኔ ዲያቆን ነኝ እኮ አገለግላለሁ። የሌለ ነገር እንዴት ሰው ያወራል? ያው ችግሩ እንዳልኩት አናነብም። በቃ ሰው ያለውን ብቻ ይዘን ስለምንሯሯጥ ነው። ስለዚህ ታቦታችን በሐዲስ ኪዳን ምንድነው ጥቅሙ? የኢየሱስ ክርስቶስን እውነተኛ ደም። እሺ፣ አንድ mute አድርጎ ነው የገባችሁ።
እሺ ቀጥል።
የኢየሱስ ክርስቶስን የአምላካችንን እውነተኛ ስጋና ደም የምናቀርብበት መሰዊያችን ነው ማለት ነው። ቅዱስ ጳውሎስም እንዳለው መሰዊያ አለን ብሏል። የጌታ ማዕድም ይለዋል። በእንግሊዝኛው እንዳልኳችሁ Lord's table ይባላል። የጌታ ጠረጴዛ ይባላል። ወይ ደግሞ በ Hebrew በግሪኩ ደግሞ ትራፔዛ ይለዋል። Holy altar። እኛ ብቻ አይደለም by the way መሰዊያ አሃት ቤተክርስቲያናት ኦሪየንታሎች አላቸው። ሁሉ መሰዊያ አላቸው። ምክንያቱም የጌታ ስጋና ደም ዝም ብሎ በምን ልናዘጋጅ ነው ታዲያ? ዝም ብሎ እውነተኛ የጌታ ስጋና ደም ነው ለኛ፣ ለሌላው ላይሆን ይችላል። ለኛ ግን እውነተኛ የጌታ ስጋና ደም ነው። እውነተኛ የጌታ ስጋና ደም ደግሞ በተቀደሰው መሰዊያ፣ በመሰዊያ በቅዱሱ ጠረጴዛ ወይም በቅዱሱ ታቦት ዛሬ ቤተክርስቲያን ያንን መሰዊያ ታቦት ብላ ጠርታ የብሉይ ኪዳን ታቦት ሳይሆን የአዲስ ኪዳን ታቦት መሰዊያችን እርሱን እንጠቀማለን እና ታቦት ባጭሩ ይሄ ነው። ተያይዞ የሚነሳው ጥያቄ የገብርኤል፣ የሚካኤል፣ የኡራኤል፣ የድንግል ማርያም ይባላል የሚል ነገር ይነሳ ይቻላል። ለእሱ መልሱም መሰለሽ በጣም ቀላል። መጽሐፍ ቅዱስን ስታነቢው መጽሐፍ ቅዱስ ላይ የማን ወንጌል ነው የሚለው? የኢየሱስ ወንጌል ይላል፣ የማቴዎስ፣ የሉቃስ፣ የማርቆስ አይደለም የሚለው አይደለ ነው? አሚን። የማርቆስና የሉቃስ ስለሆኑ ክርስቶስን ተመለኩ ወይ ደግሞ ክርስቶስን ሸፈኑ ማለት ነው አይደለም። አያሹ መታሰቢያነቱ ጸሐፊዎቹ ዋጋ የከፈሉ ለነሱ መታሰቢያ ሆነላቸው። Okay፣ የጌታ ሐዋርያት ይኸው ስማቸው ዛሬ የምናነሳው አለ። ደግሞ በዛ ውስጥ ደግሞ ግን የሚመለከው የሚሰበከው የሚነገረው ማን ነው? ኢየሱስ ክርስቶስ። ስለዚህ ዛሬ በአንድ ቅዱስ ስም ያንን ጽላት ስንቀርጽ ሲቀመጥ ቤተክርስቲያን መታሰቢያ ነው። የሚመለከው የሚበላው የሚጠጣው ግን የክርስቶስ እውነተኛ ስጋና ደም ነው። እስቲ ከዚህ መሃል አንዳችሁ ቤተክርስቲያን ሄዳችሁ፣ እንግዲህ ብዙ ጊዜ ስለሚዋሽ ማለት ነው። ለምሳሌ የገብርኤል በዓል ተባለ ልበል። የገብርኤል በዓል ሄዳችሁ የገብርኤል መታሰቢያ የሆነለት ታቦት አለ። ከዛ በኋላ ዛሬ እንግዲህ የገብርኤልን ስጋና ደም ነው የምንበላው የምንጠጣው፣ ምክንያቱም የገብርኤል ስጋና ደም ሕይወትን የሚሰጥ የዘላለም ሕይወትን የሚሰጥ ስለሆነ በሉ ተዘጋጁ ሲባል ሰምታችሁ ታውቃላችሁ? የሚሰማ ካለ ይንገረኝ። ማንም ግን እንደዚህ አይልም። ቤተክርስቲያኗ እንደዚህም አታምንም። ባልዋለችበት እየዋሹ ያሳድሯታል። ችግሩ ዝም ብለውን ደግሞ አሜን ብሎ የሚከተል ሰውም ምስኪን ስላለ ነው። ሁሌም የሚፈተተው የሚቀደሰው ቅዳሴ ካህኑም ወጥቶ የሚያውጀው ይህ የክርስቶስ እውነተኛ ስጋና ደም ነው፣ ይህ የክርስቶስ ሕይወትን የሚሰጥ እውነተኛ ስጋና ደም ነው እያልን ነው ካህናቱ የምናቆርበው እኛም የምንቆርበው። ስለዚህ ቤተክርስቲያን አንድም ቀን የመታሰቢያነቱ የገብርኤል ነው፣ አይ የሚመለከው ግን ገብርኤል ነው ብላ አታውቅም። ስለዚህ በቤቱና በቅጥሩ ትንቢተ ኢሳይያስ ላይ እንደተነገረን መታሰቢያ ይደረግላቸዋል። መታሰቢያቸው ለዘላለም ነው የቅዱሳን። ስለዚህ መታሰቢያ አድርገን የሚፈተተው የሚመለከው የሚበላው የሚጠጣው ግን የኢየሱስ ክርስቶስ እውነተኛ ስጋና እውነተኛ ደም ነው። የብሉይ ኪዳን ታቦት ግን በአጭሩ የለንም። እዚህ ላይ ጥያቄ የሚጠይቀኝ ሰው ካለ ለምሳሌ በቀደመችው ቤተክርስቲያን ታቦት ነበር? አዎ አሳያችኋለሁ። እንኳን በቀደመችው አይደለም ሉተር እንኳን ከመጣ ሉተር ታቦትን አልተቃወምም። By the way የሉተር የእምነት አቋም መግለጫ የሉተሪያን ብታዩት መሰዊያ አለን ይላል። በቃ መሰዊያ አለ። ምክንያቱም ለነ ሉተር የጌታ ስጋና ደም እውነተኛ ነው ብለው ስለሚያምኑ እሱ ላይ እንኳን ጥርጣሬ የለውም ሉተር። የሚገርማችሁ ታቦት የሚባል መሰዊያ የሚባል የለም ብሎ ያውቅ እና በቀደመችው ቤተክርስቲያን ይህ ስርዓት ነበረ። ቅብብሎሹ አለ፣ መሰዊያው አለ። ስለዚህ በአዲስ ኪዳን እንግዲህ የክርስቶስን ክቡር ስጋ ክቡር ደም የምንፈትትበት ነው፣ የምናዘጋጅበት ነው ማለት ነው። ጨርሻለሁ። ጥያቄ ያለው ሰው ካለ መጠየቅ ይችላል።
እኔ ጥያቄ የለኝም። ጥያቄ ያላችሁ መጠየቅ ትችላላችሁ።
ሕይወት ያሰማልን ዲያቆን።
አሜን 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 አሜን። ከታች negative ነገር የሚጽፉ ሰዎች ካሉ እንዳትመልሱላቸው አደራ። ኦርቶዶክሳውያን በቃ መልካም ነገር ጻፉ፣ ምንም ችግር የለውም። አይ እኔ ይሄን ነገር በአዲስ ኪዳን መሰዊያ የለም የሚል ካለ ይግባ ይግባና እስቲ እኮ challenge አድርገኝ። በአዲስ ኪዳን መሰዊያ የለም፣ ሐዋርያት መሰዊያ የላቸውም የሚለኝ ካለ ቆሮንቶስን አሳይቼ ጠይቀሃለሁ። ምን ብዬ ጠይቀሃለሁ? The Lord's Table ወይ ደግሞ በግሪኩ ትራፔዛ የተባለው ምንድን ነው ብዬ ጠይቀሃለሁ። ቆሮንቶስ ላይ ያለው ማለት ነው። ከዛ ትፈታልኛለህ። ትራፔዛ ማለት ምን ማለት ነው ብዬ ጠይቀሃለሁ። So እሱን ከፈታችሁልኝ እንግዲህ እንስማማለን፣ ማን ትክክል ማን ስህተት እንደሆነ ማለት ነው።
ያሰማልን መዝሙርዬ፣ ጸጋውን ያብዛልን።
አሜን አሜን አሜን። እግዚአብሔር ይስጥልን፣ እግዚአብሔር ይርዳን። ኑሐሚን ጥያቄሽ ተመልሷል ለአንቺ መጀመሪያው?
አዎ።
መልካም እሺ።
ዲያቆን
ያላችሁ ካለ ጠይቁትና ይመልስላችኋል ማለት ነው።
ቆይ ቤት ልግባና እንትኑንም አሳያችኋለሁ ግሪኩ ምን እንደሚል፣ ትራፔዛ የሚለውን Lord's Table ብሎ ይፈታዋል። እንግሊዘኛው እንደሚ የጌታ ጠረጴዛ ተብሎ ይፈታል። ስለዚህ እስቲ አንድ ፕሮቴስታንት መሰዋ የለም በሐዲስ ኪዳን ጥያቄ ሳይሆን የምፈልገው እኔ አሁን በሐዲስ ኪዳን የጌታ ጠረጴዛ የተባለ የለም የሚለኝ ካለ ይግባ። መጀመሪያ እሱ ላይ እንስማማ። በአዲስ ኪዳን የጌታ ጠረጴዛ የሚባል ነገር የለም፣ ትራፔዛ የሚለው በግሪኩ ሌላ ትርጉም አለው የሚለኝ ካለ ይግባና እንግዲህ ቅዱስ ጳውሎስ ያለውን እናያለን ማለት ነው አብረን።
እንደምን ዋላችሁ? መናገር እችላለሁ?
ከየት ቤተ እምነት ነሽ? ሰላም ላንቺ እውነት አለ።
እኔ ኦርቶዶክስ ነኝ። አንድ ጥያቄ ለመጠየቅ ነው። Maybe ከትምህርቱ ውጭ ሊሆን ይችላል ጥያቄ።
Okay፣ አንዴ ትምህርቱን እንጨርስና ተንጠልጥሎ እንዳይቀር ትምህርቱ ላይ ጥያቄ ያለው ሰው ካለ እንዳልኩት በተለይ ፕሮቴስታንት ሆኖ የጌታ ማዕድ ወይም የጌታ ጠረጴዛ የሚባል ነገር በመጽሐፍ ቅዱስ የለም የሚል ካለ አንድ እሱን challenge ልቀበልና ከሌለ ግን ምንም ችግር የለውም ያንቺን እቀበላለሁ። ዝም ብሎ ርዕስ ርዕስ እንዳንዘል ማለት ነው።
እሺ፣ ያው ስለ ቁርባን ነው ግን ሊለይ ይችላል።
እሺ ችግር የለውም። ከሌሉ አንድ ደቂቃ እንሰጣቸውና ታች comment ላይ ካሉ አንድ ቁጥር ይጻፉና ከሌሉ ከእኛ እኔና አንቺ እንቀጥላለን። ምንም ችግር የለውም።
ጥያቄ ያላችሁ ሰዎች አንድ ቁጥር
ምህረት የበዛለት አስገቢው ኑሐሚን፣ ምህረት የበዛለት በአዲስ ኪዳን ታቦት የሚባል ነገር የለም እያለ ነው እና አስገቢው ምህረት የበዛለት የሚል ስም።
አስገቢው እኔ አስገቢ።
ያሬድ
የለም አላከልኝም።
የሚገቡ ሰዎች አደራ አደራ፣ Lord's Table የሚባለው በመጽሐፍ ቅዱስ የለም፣ በሐዲስ ኪዳን የለም የሚለው እንዲያሳዩኝ ይፈልጋሉ። ዝም ብሎ ጨበርበርበር አድርጎ ሸፈንፈን አድርጎ ማለፍ ሳይሆን ለምሳሌ ላሳያችሁ። ቆይ የትኛውን እያልኩ እንደሆነ አሁን ቤት ስለገባው ላሳያችሁ። አንዴ ኮምፒውተር login ላድርግ። እሺ፣ ከዛ እንግዲህ ወይ ተዘጋጅተውበት እንዲገቡም ላሳያቸው ምን እየጠየቅኩ እንደሆነ እንዲያውቁት። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ላይ ያለውን፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 እንዲህ ይላል። እዩት። ይኸው Bible Hub ላይ ገባው። አንደኛ ቆሮንቶስ፣ First Corinthian፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 እንዲህ ይላል። ዝም ብዬ ከግምት እንዳላወራው ላሳያችሁና እዛ ላይ challenge የሚያደርገኝ ካለ please በደስታ። እሺ። እንዲህ ይላል እንግሊዝኛው እንዴት መጀመሪያ "You cannot drink the cup of the Lord and the cup of the demons. You cannot partake of the table of the Lord" ይላል። ይኸው "You cannot partake of the table of the Lord" የጌታ ጠረጴዛ ይለዋል። ወይም ደግሞ ምን ይለዋል ግሪኩ? ትራፔዛስ። የጌታ ጠረጴዛ የተባለው ምንድን ነው? ቴዎድሮስ ሰላም ላንተ።
አሜን። ሰላም እናንተ ይሁን።
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድሜ?
ከወንጌል አማኞች።
Okay፣ አይ የወንጌል አማኝ የሚባልማ እምነት የለም። የት ነው specifically የምታመልክበት ህብረት የምታደርግበት?
ሙሉ ወንጌል።
ሙሉ ወንጌል ነህ?
የወንጌላውያን ህብረት የሚባል አለ።
እሺ ችግር የለውም። እሱን በኋላ አሳይሃለሁ።
ግን እኔ ከሙሉ ወንጌል
Council ኡ ራሱ የወንጌላውያን ህብረት የሚባል እምነት አይደለም የዘረዘረው council ኡ።
ህብረቱን ነው እኔም እኮ ህብረቱ አለ፣ ስለ ህብረቱ እዛ ህብረት ውስጥ ነኝ ነው ያልኩህ እኮ።
አይ እኔ ጠየቅኩማ ቤተ እምነትም ነው። ቤተ እምነቶች ብሎ council ኡ አልዘረዘረውም። እንደዛ የሚል ስም የለም። እሱ ግን አያጠላንም፣ ችግር የለውም።
ሙሉ ወንጌል፣ ሙሉ ወንጌል።
እሺ እዚህ ጋር "You cannot partake of the table of the Lord" የተባለው አይ no, no, no፣ እንዴ እንደዛ አይደለም።
እኔ አሁን ጥያቄ ልጠይቅ ነው የገባሁት ያሬድ። የጌታ ጠረጴዛ አለ አለ።
እየጠየኩህ ነበር እኮ። ምን ማለት የጌታ ጠረጴዛ ማለት?
የመስዋዕት የሚሰዋበት ወይ እንትን የስጋና አይ መስዋዕት ይቅርታ፣ በስጋና ደም የሚዘጋጅበት ጠረጴዛ ይኖራል።
የትኛው መስዋዕት?
የእኔ ግን ጥያቄ
አላችሁ እናንተ ሙሉ ወንጌል? አንዴ ቆይ ነው ጥያቄ አይደለም የምፈልገው ወንድሜ። አንዴ መጀመሪያ እዚህ ላይ ዝም ብሎ አለ ብሎ ማለፍ ሳይሆን ለምሳሌ ኧረ ቆይ አንዴ ወንድም አለ እዚህ ጋር ትራፔዛ የተባለው ክቡር ስጋው ክቡር ደሙ የሚቀርብ የሚዘጋጅበት ነው አልከኝ አይደል?
አለ። አዎ።
ማን ነው ይህን የሚያዘጋጀው?
የቤተ ክርስቲያን አገልጋይ።
ማን ነበር? እነ ቅዱስ ጳውሎስ ይህን ያዘጋጁ ነበረ? በዚህ ላይ መስዋዕቱን ያዘጋጁ ነበር?
ያ እነ ጳውሎስ ያዘጋጁ ነበር የሚል ነገር የተጻፈ ነገር የለም።
አለ እንጂ።
ግን በቤተ ክርስቲያን ውስጥ
ላሳይህ እንዳለ
ጳውሎስ ያዘጋጅ ነበር የጌታ እራት የሚል አለ።
ላሳይህ።
እሺ ያሳይ። እኔ አላነበብኩትም። ካለ ሊኖር ይችላል። ካለ አላነበብኩትም።
ችግር የለውም። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት አለው አይደለምን? የምንቆርሰው እንጀራ ከክርስቶስ ጋር ህብረት አለው አይደለም ይላል። የምንባርከው የሚለው መባረክ ማለት ነው።
ያዘጋጃሉ እያልክኝ የሚባርኩ የምንባርከው የሚል እንትን ትነግረኛለህ?
ችግር የለውም።
እሺ አለ።
አዎ መባረክ የምንባርከው ማለት አንዴ ቴዎድሮስ
እኔ አሁን ማዘጋጀትና መባረክ ይለያያል። ሲጀመር ቆይ እኔ
ቴዎድሮስ አንዴ ተረጋጋ እንጂ እንዴ ወንድሜ። መባረክ ማለት ነው። የምንባርከው የበረከት ሲባል መባረክ ማለት ነው።
መባረክ ማለት መቀደስ ወይም ደግሞ አብረን የምንቋደሰው እንደማለት ነው የምረዳው።
የምንባርከው ሲባል ምን ማለት ነው? መቋደስማ መብላት ነው። Actually መባረክ ማለት ነው።
መባረክ ማለት already ወይስ በምግቡ ላይ የሚዘጋጀውን ነገር ለእግዚአብሔር አሳልፎ እንደመስጠት ወይም
ሳታዘጋጅ ትባርካለህ።
አሁን እኮ እኔ የጠየቅኩህ ጳውሎስ ቀጥታ ጳውሎስ የጌታ እራትን ያዘጋጃል የሚል አለ ያልከኝ እሱ ያሳየኝ።
አዎ ይኸው የምንባርከው ይላል እኮ ይኸውልህ፣ የምንባርከው እንዲሁም ይላል መሰለው ወንድሜ፣ ምን ይላል መሰለህ አሳየህ። እዛው ቆሮንቶስ 12 ላይ እኮ ከጌታ የተቀበልኩት ይላል እኮ አይደል? ይኸውልህ እንዲህ ይላል አሳየህ።
ከጌታ የተቀበልኩት ጠረጴዛ ይላል።
አይ ስለ ቁርባን አይደለም የምናወራው ወንድሜ፣ ስለምን አታዳምጠኝ?
እኮ ስለ ጠረጴዛው ነው እያወራን ያለው።
ጳውሎስ አዘጋጅቶ አያውቅም ስላልከኝ ይኸውልህ ጳውሎስ አዘጋጅቶ አያውቅም ስላልከኝ እሱ ግን ምን አለ ቅዱስ ጳውሎስ?
እሺ ምን ላይ ነው ምን ላይ ነው ያዘጋጀው?
ቆሮንቶስ ላይ ነው ያሉት። እየቸኮልኩ ስለሆነ እኮ ነው፣ አንተ ስለማትሰማ እኮ ነው ችግሩ። ቆሮንቶስ 11 እያልኩ ደጋግሜ ቆይ ነገርኩህ።
ቆሮንቶስ 10።
እሺ እንዲህ ይላል፣ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁ ይላል። ለእናንተ አሳልፌ የሰጠሁት ከጌታ የተቀበልኩት የሚለው ምኑን ነው?
አንደኛ ቆሮንቶስ ነው ምዕራፍ ቁጥር 10።
አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁ ይላል። ከጌታ የተቀበለውና ለእናንተ አሳልፌ የሰጠሁት የሚለው ምኑን ነው?
እሺ ላንብበው፣ ይቅርታ።
ችግር የለውም አንብበው።
እንደገና እላለሁ ለማንም ሰው ሞኝ የሆንኩ አይምሰለው፣ አለዚያ ግን እኔ ደግሞ
ከየት ጀምሮ ነው የምታነበው ቴዎድሮስ?
Okay፣ ቆይ፣ ከ19 ጀምሬ ላንብበው፣ ይቅርታ።
እንደሚመችህ። የት ነው ያለው? ምዕራፍ 11 ነው ያለው አይደል?
አዎ፣ 11።
አንደኛ ቆሮንቶስ ምዕራፍ 11። እሺ እንደሚመችህ አንብበው።
ይቅርታ።
Okay፣ አንደኛ ላይ ሁን። ችግር የለውም ቴዲ፣ ተረጋጋና አለን።
ምዕራፍ 11።
ከቁጥር 23 ነው አልኩት እኔ። አንተ ግን ከፍም ዝቅም እላለሁ ካልክም ችግር የለውም።
እሺ። Okay፣ ከ22 ጀምሬ ላንብበው።
አንተ በሚመች።
እሺ። የምትበሉባቸውና የምትጠጡባቸው ቤቶች የላችሁምን? ወይስ የእግዚአብሔርን ማህበር ትንቃላችሁን? አንዳችም የሌላቸውን ታሳፍራላችሁን? ምን ልበላችሁ? በዚህ ነገር ላመሰግናችሁን? አላመሰግናችሁም። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና። ጌታ ኢየሱስ
አዎ፣ ጥያቄ አሁን አሳልፍ ከጌታ ተቀብያለሁ ለእናንተ አሳልፌ ሰጥቻለሁ ያለው ምኑን ነው?
Already የተዘጋጀውን የጌታ እራት።
ከጌታ ተቀብያለሁ ሲል ቅዱስ ጳውሎስ ጌታ ለሐዋርያቱ ስለ ቅዱስ ቁርባን ሚስጥር ሲያሳያቸው ነበር።
እንዴ፣ ይሄንን እኮ ሁል ጊዜ ለመታሰቢያ ያድርጉት የሚለው የእግዚአብሔር ቃል እኮ ጳውሎስንም እኔንም አንተንም ይመለከታል እኮ።
ቴዲ፣ ጥያቄ ገብቶሃል ወንድሜ? ነበር ወይ ከጌታ ተቀብያለሁ ሲል ምን ማለቱ ነው?
ገብቶኛል። Already ከጌታ ትእዛዝ ሁላችን ይሄንን ለመታሰቢያ አድርጉት የሚለው ትእዛዝ ሁላችንን አይመለከትም?
ነበር ወይ በቦታው? ጥያቄ እሱ አይደለም ቴዲ። ከጌታ ተቀብያለሁ ሲል ጳውሎስ በዛ ጊዜ physically ነበሩ ነው እየጠየኩ ያለሁት።
Physically አልነበረም።
እሺ ከማን የተቀበለው ታዲያ?
ከጌታ።
ካልነበረ ከየት ነው የሚቀበለው?
እንዴ፣ ኢየሱስ ክርስቶስ ያኔ የተናገረው ነገር እኮ ዛሬም ሕያው ነው። ይህን ለመታሰቢያ ያድርጉት የሚለው ትእዛዝ እኮ ዛሬም ሕያው ነው።
ላግዝህ እኔ ችግር የለውም። ችግር ላግዝህ እኔ ችግር የለውም።
ዛሬም ይሰራል።
ከሐዋርያቱ ነው የተቀበለው። Okay፣ እነሱ ከጌታ ተማሩ፣ ሐዋርያቱ ደግሞ ጳውሎስን አስተማሩ። ትክክል ነኝ አይደል?
አዎ እውነት ነው። ግን ያንን ትእዛዝ ዛሬም እኛ ከጌታን የተቀበልነው ብንል እንችላለን። ለምን? ያን ትእዛዝ የሰጠው ጌታ ዛሬም ያ ትእዛዝ ጽኑ ነው። ዛሬም ሕያው ነው የተነገረ።
አዎ ግን ጌታን አግኝቶ ሳይሆን ያገኘኸው በአንድ ኧረ ቴዲ በእናትህ ስማኝ።
እሺ ወደ ጥያቄ ልሂድ፣ ይቅርታ።
ጌታን አግኝቶ ሳይሆን በሐዋርያዊ ቅብብሎች ነው። ሐዋርያት ከጌታ ተማሩ፣ መልሰው ደግሞ ለነ ጳውሎስ አስተማሩ አይደል? ከዛ ደግሞ ምን አለ? ለእናንተ ደግሞ አሳልፌ የሰጠሁትን ይላል አይደል? እሺ አሳልፌ ሰጥቻችኋለሁ ሲል ምን ማለት ነው?
Already እኮ ስለ ከላይ እኮ እየነገራቸው ያለው ያሬድ ስለ ይሄ በገፍ ስለሚበሉና ያኛው ስለ አበላላቸው እያወራ ነው ያለው።
ቴዎድሮስ አሳልፌ ሰጥቻችኋለሁ ያለው ምኑን ነው?
አሳልፌ ሰጥቻችኋለሁ ማለት የተዘጋጀውን ማዕድ ሰጥቻችኋለሁ እንድትጠቀሙት ነው እያለ ያለው፣ ወይም እንድትመገቡት፣ እንድትበሉት።
ከሐዋርያቱ የተቀበልኩት ለእናንተ አሳልፌ ሰጥቻለሁ ማለት ምን ማለቱ ነው? ከሐዋርያቱ ከጌታ ተቀብያለሁ ማለት እሺ፣ ከጌታ ተቀብያለሁ ማለት ጥሩ።
ከጌታ ነው ያለው፣ ከሐዋርያት አይደለም። ከሐዋርያት አላለም እኮ፣ ከጌታ ነው ያለው።
ከጌታ ተቀብያለሁ ማለት ጌታ ነበረ ይሄን ሲያደርግ ቅዱስ ጳውሎስ አልነበረም አይደል?
ጌታ አልነበረም፣ ግን የሰጠው ትእዛዝ ይህን ለመታሰቢያ ያድርጉት የሚለው ትእዛዝ ሕያው ነው ነው የምልህ እኮ ያሬድ።
ወይ ቴዎድሮስ፣ ቴዎድሮስ ካልነበረ ከማን ነው ይሄን ሰምቶ ሊቀበል የሚችለው? ንገረኝ።
እሱ እኮ ከሐዋርያት ተቀበልኩት አላለም እኮ፣ ከጌታ ነው ያለው ያሬድዬ። ያላለውን እኔ አልልህም።
በጣም ችግር ነው ግን እንደዚህ ነው።
ከጌታ ተቀብዬዋለሁ አይደል የሚለው?
አዲሱ መረዳት ላውጣልህ። ጥሩ የራስ መጽሐፍ ላውጣልህ።
ቃሉ እኮ ከጌታ ተቀብዬዋለሁ ነው የሚለው።
አንዴ አንዴ የራስ መጽሐፍ ላውጣልህ። የራስ እንዲያውም I think እንዴ ላሳይሃ።
ለምን ታወጣልኛለህ? አሁን እያነበብኩ አይደል? ከጌታ ተቀብዬዋለሁ አይደል እንዴ የሚለው?
አይ አላለም ስላልክ
አንተ ያልከው የግድ እኮ መምጣት የለበትም እዚህ ጋር ያሬድዬ።
ቴዎድሮስ እኔ ያንተው መጽሐፍ ኧረ ቴዎድሮስ አዳምጥ።
ግን በቃ ተወውና እኔ ጥያቄ ልጠይቅህ በቃ።
ቴዎድሮስ ቴዎድሮስ የአንተኑ መጽሐፍ ላሳየህ። የአንተ የፕሮቴስታንት መጽሐፍ የሚለውን ላሳየህ።
አይልም ስላልክ አሳይሃለሁ።
አታሳየኝ። ይሄን ከጌታ ተቀብዬዋለሁ ነው የሚለው።
አይ አይዞህ አሳይሃለሁ፣ ችግር የለውም።
ያሬድ ከጌታ ተቀብዬዋለሁ ነው የሚለው። አንተ የራስህን ትምህርት ለማስገባት ከሐዋርያት አልክ፣ ግን አይደለም እንደዛ የሚለው።
እሺ ኧረ ቴዎድሮስ ተረጋጋ፣ ተው ቴዎድሮስ። ጥሩ የአንተ ፕሮቴስታንት አባቶች የተረጎሙልን ላሳይ።
እሱን እኔ አትንገረኝ። እኔ አሁን ያነበብክልኝን አናወራበትም። እሱን አሁን ያነበብከውን ከጌታ ተቀብዬዋለሁ የሚለውን አንተ ወስደህ ከሐዋርያት ተቀብዬዋለሁ ነው ያለው ትላለህ።
ቴዎድሮስ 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 ኧረ ቴዎድሮስ፣ ኧረ ጉድ ቴዎድሮስ። እሺ እኔ ያልኩህ ስህተት ነው። የአንተ አባቶች ያሉትን ላሳይህ። ቶ እንዳትለኝ አደራ። ከዛ እንግዲህ የአንተም አባቶች ሁሉም ተያይዘው ስህተት ይሆናሉ ማለት አንተ ብቻ ብቻህን ትክክል ትሆናለህ ማለት ነው።
አንተ ስህተት እየሆንክ ነው እንጂ ያላለህን እያልክ ያለው ያሬድ።
እሺ ችግር የለውም። የአንተ አባቶች ያሉትን ላሳይህ። እኔን ተው፣ እኔ ስህተት ልሁን ችግር የለውም። የአንተ አባቶች ያሉትን ኧረ ተው ላሳይህ እንዴ እኮ መጽሐፉ ያለውን ላሳይህ።
መጽሐፉ ያለውን አትለኝ። ገሌ እንደዚህ ያለ
የአንተው መጽሐፍ ቅዱስ የአንተው አባቶች የጻፉትን መጽሐፍ ላሳይህ። እንዴ ምን ሆነሃል? እሺ ወይ ጉድ። እሺ አዲሱ መደበኛ ትርጉም አንብበው ታውቃለህ?
የለኝም። አዲስ
እ
የለኝም ያሬድ።
ትቀበለዋለህ? አዲሱ መደበኛ ትርጉሞቹን ትቀበላቸዋለህ?
አንብቤው ስለማላውቅ እንዲህ ነው እንዲህ ነው አልልም። አንብቤው አላውቅም እውነት ለመናገር።
እሺ እዚህ ጋር ማብራሪያው ምን እንደሚለው አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 አየው ምን እንደሚል ማብራሪያው። እኔ ከጌታ የተቀበልኩትን ሲል ጳውሎስ እዚህ ላይ የሚናገረው ስርዓት በቀጥታ የተቀበለው ከጌታ ሊሆን ይችላል። ዝም ብለው ትርጉም አስቀምጡና ከዛ ወይም ደግሞ ይላል ይህን ስርዓት ከጌታ ተቀብያለሁ ሲል በቀጥታ ከጌታ ሳይሆን በተዘዋዋሪ ከሌሎች ሳይሆን አይቀርም ይላል። አየው።
አዎ አየሁት።
እሺ ይሄ አሁን የአንተው መጽሐፍ ነው፣ አዲሱ መደበኛ ትርጉም ነው። የአንተው ፕሮቴስታንቶች ተረጉሙት ትቀበለዋለህ?
ትቀበለዋለህ ግን አንተ ትቀበለዋለህ?
ወንድሜ እኔንም እኔ ኦርቶዶክስ ነው አትቀበለኝም፣ ግን የአንተው አባቶች ጻፉትን ትቀበለዋለህ ወይ? እኔን ተወኝ፣ እኔም አልቀበለውም ይሄ መጽሐፍ፣ ግን የአንተው አባቶች ጻፉትን መጽሐፍ ያሳየው።
እኔ ያሬድ ስላላነበብኩት እንዲህ ነው እንዲህ ነው አልልህም አልኩህ።
ይኸው አነበብኩልህ እኮ አሳየው።
እኔ ግን እዚህ ጋር ከጌታ ተቀብየዋለሁ ይላል ጳውሎስ ራሱ እዚህ ጋር ቃሉ።
ይኸው ቴዎድሮስ ቴዎድሮስ መጽሐፉን እያሳየውክ ነው ወንድሜ። አዲሱ መደበኛ ትርጉም ነው እያሳየው ያለሁት። ትቀበለዋለህ ይሄንን?
እኔ አሁን አዲሱ መደበኛ ትርጉም ስህተት አለው አልልም። ምንም ጥሩ መጽሐፍ እንደሆነ ገምታለሁ።
እኮ ትቀበለዋለህ አትቀበለውም? ይኸው መጽሐፉ ይኸው።
እቀበለዋለሁ፣ እሺ፣ እቀበለዋለሁ። እሺ።
ታዲያ ለምንድን ነው ከኔ ጋር የምትከራከረው? የአንተው መጽሐፍ እንደዚህ እያለክ ለምንድን ነው እኔን የምትከራከረው?
እየተከራከርኩ አይደለም። አሁን ይኸውልህ ያሬድዬ፣ እኔ እስቲ እኔንም እንድናገር እድል ስጠኝ በጌታ።
ትክክል አይደለም የምትለው።
እኔ እየተከራከርኩ አይደለም። አንደኛ የገባሁት እኔ ጥያቄ ልጠይቅ ነው። ሁለተኛ ነገር ከጌታ ተቀብየዋለሁ የሚል ነገር እያነበብን አይ ከሐዋርያቱ ነው የተቀበለው አልከኝ። Okay እሺ ተወው እሱን፣ እንደዛ እንስማማሽ።
አልኩ። አዎ።
ጥያቄ ልጠይቅ እሺ። እኔ ደግሞ
እኔ ምን ጥያቄ መች ተመለሰ ወንድሜ?
አንተ ጠይቀኝ።
ጥያቄ አለኝ ግቡ እኮ ነው ያልኩት። የጌታ ጠረጴዛ የተባለውን እየፈታን ነው ገና። የጌታ ጠረጴዛ የተባለው በሐዲስ ኪዳን ምንድን ነው ንገረኝ።
የጌታ ጠረጴዛ ማለት የጌታ የኢየሱስ ክርስቶስ ስጋና ደም ወይም የጌታ እራት የሚዘጋጅበት ነው አልኩኝ እኮ።
ማን ነው ይህን የሚያዘጋጀ የነበረው?
የቤተ ክርስቲያን አገልጋዮች ወይም የቤተ ክርስቲያን ውስጥ ያሉ በዛሬ ወይም ዛሬ ላይ ቤተ ክርስቲያን ውስጥ ያሉ አገልጋዮች።
በዛ ጊዜ ዛሬ ላይ ሳይሆን በዛ ጊዜ ማነው ሲጠቀምበት የነበረው?
በዛን ጊዜ ክርስቲያኖች ወይም ጌታን የተከተሉ ሰዎች ሐዋርያት ያዘጋጁታል፣ ወይም ሐዋርያትን ይከተሉ የነበሩ ከሐዋርያት ጋር አብረው የነበሩ ሰዎች ያዘጋጁታል። መጽሐፍ ቅዱስ እገሌ እነ እገሌ ነው የሚያዘጋጁት።
ማን አስተማራቸው? ማን አስተማራቸው ሐዋርያትን?
ይህንን ለመታሰቢያ ያድርጉት አላቸዋ ጌታ ኢየሱስ።
እኔ ስለ መሰዊያ ነው የማወራው ወንድሜ፣ ስለ መስዋዕቱ አይደለም። ስለ መሰዊያ ነው የማወራው። ስለ ጌታ ጠረጴዛ ነው የምጠይቅ ያለሁት። የጌታ ጠረጴዛን ለሐዋርያቱ ማን ያስተማራቸው?
የጌታ ጠረጴዛ ቆይ፣ የጌታ ጠረጴዛ ያለ ጌታ እራት ይሆናል እንዴ ያሬድ?
የጠየኩ እኔ Lord's Table ላይ ነው ያለሁት ወንድሜ። ያ Lord's Table ጠረጴዛ የተባለው በግሪኩ የጌታ ጠረጴዛ ወይ ደግሞ መሰዊያ የተባለው ሐዋርያቱ የጌታን ስጋና ደም የሚፈትቱበት የሚያዘጋጁበት ነው ወይስ አይደለም?
የጌታ እራትን የሚያዘጋጁበት ነው እኮ አልኩኝ እኮ እሱ።
Okay። አሁን የጌታ እራት የሚያዘጋጁበት ያ መሰዊያ አላችሁ እናንተ? በአሁን አንተ ሙሉ ወንጌል ነህ አላችሁ?
የሆነ ቦታ ላይ የተቀመጠ ወይም ለዛ purpose ተብሎ ተወስኖ ቁጭ ብሎ የጌታ እራት ብቻ ሊዘጋጅበት የሚችል ጠረጴዛ በቤተ ክርስቲያን ውስጥ የተቀመጠ የለም። ግን የጌታ እራት በሚዘጋጅ ሰዓት ያው ጠረጴዛ ላይ ነው የሚዘጋጀው።
አለ ወይ ነው ያልኩት እኔ።
ተወስኖ ግን ታዲያ ጠረጴዛ ላይ እኮ ነው የሚዘጋጀው።
ቅዱስ ጠረጴዛ የጌታ ጠረጴዛ የተባለ፣ ኧረ ተው አዳምጠኝ ወንድሜ። በሙሉ ወንጌል ይህ የጌታ ጠረጴዛ ነው የምትሉት መሰዊያ ያላችሁ ወይ?
ይኸውልህ ይህ የጌታ ጠረጴዛ ነው ተብሎ የተለየ ነገር የለም። የጌታ እራት ግን ሲዘጋጅ የሚዘጋጀው ጠረጴዛ ላይ ነው።
እኮ ያ ማዘጋጃው የጌታ ጠረጴዛ ይባላል።
ይሄ
ትራፔዛ የሚለው ነው፣ altar የተባለው ነው፣ ቅዱሱ መሰዊያ የተባለው ነው።
አንተ በምትለው ልክ አይደለም። እንደዛ አይደለም እኛ ጋር ያለው።
Altar ማለት ነው
Altar ማለት መሰዊያ ማለት ነው ብዬ
እኮ መሰዊያው፣ ያ መሰዊያው የጌታን ስጋና ደም የምትሰዋበት፣ የምታፈትትበት፣ የምታዘጋጅበት ነው አይደለ?
እውነት ነው። አዎ።
Okay እኮ ያ መሰዊያ አላችሁ ወይ? የጌታ መሰዊያ፣ የጌታ ስጋና ደም መሰዊያ የተባለ አላችሁ ወይ እናንተ?
ያሬድ አሁንም ደግሜ ልንገርህ፣ ተወስኖ የተቀመጠ ይሄ የጌታ እራት ወይም የጌታ መሰዊያ ነው ተብሎ የተዘጋጀ የለንም። የጌታ እራት ግን በሚዘጋጅ ሰዓት ጠረጴዛ ላይ ነው የምናዘጋጀው።
ስለዚህ የላችሁም።
የለንም።
የላችሁም። በጣም ጥሩ። እሺ አሁን አንድ ላይ እንድትመልስ የምፈልገው የጌታ ስጋና ደም አንድ ትጠይቀኛለህ፣ ጨርስና ጠይቀኝ፣ ትጠይቀኛለህ ወንድሜ።
አዎ። ቆይ እኔ ልጠይቅህ፣ እኔ ልጠይቅ ጠይቁኝ ብለህ ነበር እኮ ቅድም።
አንድ ልጨርስ ጠይቀኛለህ። እሺ እንግዲህ አስተውል። አንተ አሁን ከሙሉ ወንጌሎች ጋር ልትጣላ ነው። ምክንያቱም እነሱ ሲጀመር መሰዋ በሚባል ነገር አያምኑ። አንተ አሁን የራስህን ነገር ነው እየተናገርክ ያለው። እንግዲህ እግዚአብሔር ይርዳ፣ ከእነሱ ጋር ትናገራለህ። የጌታ ስጋና ደም እውነተኛ የጌታ ስጋና ደም ነው ብለህ ታምናለህ?
ችግር የለውም። እሱ አታከሳስረኝ።
እሺ የጌታ ስጋና ደም እውነተኛ የጌታ ስጋና ደም ነው ብለህ ታምናለህ?
እውነተኛ የጌታ ስጋና ደም።
አዎ፣ ቅዱስ ቁርባኑ ህብስቱና ጽዋው እውነተኛ የጌታ ስጋና ደም ነው ብለህ ታምናለህ?
እውነተኛ ማለት literal የስጋ ስጋ ነው እያልከኝ ያለው አይደለም?
ጌታ እውነተኛ ብሎ ጠርቶታል።
አላምንም።
እውነተኛ፣ አይ ጌታ መቼም እውነተኛ ብሎ ጠርቶታል። ይኸው ዮሐንስ ወንጌል ምዕራፍ 6 ላይ።
እሱ ስለ ጌታ እራት አይደለም የሚያወራው። እሱ ሌላ እንትን ነው፣ ሌላ ሀሳብ ነው።
Okay። አይ ሌላ አይደለም፣ ስለ ጌታ እራት ነው የሚያወራው። ንገረኝ ካላወራ።
ሌላ ነው። በቃ ያሬድ ሌላ እሱ ስለ ጌታ እራት አይደለም የሚያወራው።
አይ ነው ሌላ ነው ብሎ ነው አናልፈውም። No, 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 no፣ ሌላ ነው በሚል አናልፈውም። ቴዲ፣ ለእኔ ደግሞ ስለ ጌታ እራት ነው።
የጌታ እራት አይደለም እሱ።
ስለዚህ አንተ ምንድን ነው ንገረኝ
እሱ ስለ ጌታ እራት አይደለም የሚያወራው።
እኮ ስለ ምንድን ነው ታዲያ ንገረኛ።
እናም እናንብበው።
አዎ እናንብበው፣ ንገረኝ please።
እሺ ስለ ጌታ እራት ግን አይደለም የሚያወራው ማለት እሱን
እሱን ችግር የለውም። በ evidence ትሰጠኛለህ። እኔ ደግሞ ስለሆነ እንደሆነ አሳይሃለሁ። ዝም ብሎ ነው አይደለም ሳይሆን የራሳችንን ከኪሳችን ምኞታችንን ሳይሆን መጽሐፍ ቅዱሱ ምን ይላል የሚለውን ነው የምናየው። እሱ ነው የሚዳኘን። የጌታ ስጋና ደም ካልሆነ ደግሞ አይ ይሄ ነው ያልክበትንም ታሳየኛለህ ምን ማለት እንደሆነ።
እኛም የጌታ እራት ነው ብዬ አይደለም እሱን ቦታ የምቀበለው። ስለ ጌታ እራት አይደለም የሚያወራው።
እኮ ስለምንድን ነው የሚያወራው? እሱም በማስረጃ ትሰጠኛለህ። አሁን አንብበውና የጌታ ስጋና ደም አይደለም ካልክ ምንድን ነው ስጋዬን?
ወደ ጌታ ስለመምጣትና ጌታን ስለማመን ነው እሱ ክፍል ሙሉ የሚያወራው። ማለት ብዙ እንትን ማብራራት ይፈልጋል እሱ።
ስለዚህ ጌታ አይ ስጋዬና ደም ያለው
ስለ ጌታ እራት አያወራም እሱ። አይደለም።
ቴድሮስ እንዴ ቴድሮስ ዝም ብሎ እኮ አያወራም አይደለም ማለት አይደለም እኮ፣ በእውቀት አድርገው እንጂ። እዚህ ጋር ስጋና ደሜን የተባለው ስጋና ደሙ አይደለም ካልክ ማስረጃ ስጠኝ። ምክንያቱም ጌታ ስጋዬ ብሎ የሚጠራው ሌላ ስጋ አለ ወይ ብዬ እጠይቃለሁ። ደሜ ብሎ የሚጠራው ሌላ ደም አለ ወይ ብዬ እጠይቃለሁ።
እሺ ዮሐንስ ወንጌል ምዕራፍ 6 እሺ አይደለም የምልበትን አንዲት ቃል ልናገርና እኔም ጥያቄ እንድጠይቅህ እድል ስጠኝ።
ስለዚህ ብሎ አይደለም ብሎ block ማድረግ ሳይሆን ችግር የለውም።
አንዲት ያልኩበትን አንድ ነገር ልንገርህ።
ችግር የለውም።
እሺ ቁጥር 35 ላይ እንዲህ ይላል፣ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም። መምጣት ከመብላት ጋር ይገናኛል እንዴ?
ጨርስ ሀሳብን ወንድሜ።
ይኸው እየጠየቅኩህ ነው እኮ፣ ማለት አንተ እንድትነግረኝ ነው የምፈልገው። ይኸውልህ የሕይወት እንጀራ እኔ ነኝ።
ያንተን ሀሳብ የዚህ ጋር የጌታ ስጋና ደም አይደለም ያልክበትን አቅርብና ጨርስ ቴዲ።
የጌታ ስጋና እሺ አይደለም ያልኩበትን ልበልና ከተቀበልከው ትቀበለኛለህ።
ከዛ እኔ ደግሞ መሆኑን ደግሞ አሳይሃለሁ።
ከዛ የኔ እሺ ትነግረኛለህ።
ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም። Already መምጣት ከመራብ ጋራ ነው ያገናኘው። ገብቶሃል? በእኔ የሚያምን ሁል ጊዜ ከቶ አይጠማም። አሁን እዛች ጋር ስለ መብላትና ስለ መጠጣት ስለ እንትኑ የሚናገረው ወደሱ መምጣትና ወደሱ መምጣት የመብላትን ያህል አይራብም፣ በእኔ የሚያምን አይጠማም። እንደዛ ነው የመጽሐፉ የክፍሉ ሀሳብ። ስለ ጌታ ኢየሱስ ክርስቶስን ማመንና ስለ አለማመን ነው የሚናገረው። ወይም በጌታ በኢየሱስ ክርስቶስ ማመን እያወራ ያለው ስለ ጌታ ኢየሱስ ክርስቶስ ማመን ነው። በመጽሐፉ ሙሉን ማብራራት ሙሉን እንትን ማለት ይፈልጋል። ግን ስለ ጌታ
እኮ አብራራዋ እየጠበኩ እኮ ነው ቴዲዬ። ስጋ እዚህ ጋር ስጋና ደም የተባለው ስጋና ደሙ እኮ አብራራው አብራራው።
እሺ የህይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ አይራብም አለ።
ስጋዬና ደም ያለው ምኑን ነው? እሱንም አብራራው አንድ ላይ ያይዘ። ጌታ ስንት ስጋ ነው ስጋ የሚለው? ስንት ደም ነው ደም የሚለው?
ስንት ስጋ ነው?
አዎ ስጋዬ ለምሳሌ ስጋዬ ብሎ ህብስቱን ስጋዬ ብሎ ጠርቶታል። እዚህ ላይም ስጋዬን የሚበላ ይላል። ስለዚህ ስንት ስጋ ነው የጌታ ስጋ የሚባለው?
የጌታ ስጋማ ምን አንዴ ነው እኮ በመስቀል ላይ ስለኛ የተሰቀለው ነው። ሌላ ስጋ የለም እኮ።
ስለዚህ እዚህ ጋር ስጋና ደም ያለው ምንድን ነው?
ለመታሰቢያ የምናደርገው ነው ህብስቱንና ወይኑን ነው።
አይደለም እኮ አልከኝ፣ ግን ይሄ ስለ ቁርባን አይደለም እኮ አልከኝ ቅድም።
No፣ ስለዚህኛው አይደለም ማወራልህ እኔ አሁን ስለ ስጋና ወይም ስለ ጌታ እራት ነው እያወራሁልህ ያለው።
ስለዚህ ነው የጠየቅኩህ እኔ እዚህ ጋር ስጋዬና ይኸውልህ እዚህ ጋር ያለው ነው ዮሐንስ ወንጌል ምዕራፍ 6 ላይ እዛው ቁጥር 54 ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። እዚህ ጋር ስጋና ደም የተባለው ምንድን ነው ነው የእኔ ጥያቄ።
ስጋና ደምን እዚች ጋር ስለ ስጋና ደም የሚያወራው ስለ ጌታ እራት አይደለም። ስለ ጌታ እራት እያወራ ያለው
እኮ ስለምንድን ነው? አይደለም ቴዲ፣ አይደለም ብሎ እኮ መዝጋት አይደለም። ስጋዬ ያለው ምንድን ነው?
ኢየሱስ ክርስቶስን ስለማመን ነው አልኩህ እኮ ያሬድዬ።
ደም ያለው ምንድን ነው?
በቃ እኔ ይሄንን ነው ልመልስልህ የምችለው። በቃ ይሄንን እንለፈው።
እሺ እዚህ ጋር ያው እኔም ስለ ዓለም አንዴ ስማኝ ቴዲ፣ አንዴ ስማኝ ቴዲ፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ አይደል?
እዚች ጋር ይሄንን ነው እኔ እየተረዳሁት ያለው። ይሄንን ደግሞ አዎ፣ እውነት ነው።
ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አይደል?
አዎ፣ አዎ።
በጣም ጥሩ። ከዛ ምን አለ? ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለና ቀጥሎ ምን አለ? ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። ከዛ ዝቅ ስትል እንዲሁም እንዲህ ይላል፣ ይኸውልህ አንድ ነገር ላሳይህ። ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም አለ አይደል?
እውነት ነው።
ስጋ የተባለው ምንድን ነው እዚህ ጋር?
ህይወትን የሚሰጠው መንፈስ ነው፣ ስጋ ምንም አይጠቅምም ማለት ያው በመንፈስ ነው ህይወትን የምናገኘው። ስለ ስጋ ስለሚበላ ስለ literal ስጋ አይደለም እያወራ ያለሁት ነው እያለ ያለው።
እዚህ ጋር ስጋ ምንም አይጠቅምም ያለው ስለ literal ስጋ ነው። Really ጌታ እዚህ ጋር ስጋዬን ደሜን ብሉ ጠጡ ብሎ ከዛ ስጋ ምንም አይጠቅም ያለው እሱን ነው።
ያሬድ፣ እኔ አሁን ቆይ፣ እሺ ቦታውን ንገረኝ። ቁጥር ስንት ላይ ነው እንደዛ የሚለው?
እዛው እኮ ነው ያለሁት ወንድም አለም ቴዲዬ። በቃ ይቅር፣ ችግር የለውም። ያንተን ጥያቄ ጠይቅ። It's fine።
እስኪ ልጠይቅህ። እሺ እኔ ልጠይቅህ።
አዎ ተንፈለስ ይሻላል።
እኔ
እሺ ጠይቀኝ፣
ችግር የለውም። አይ እኔ አሁን በትክክል በዚህኛው side እንትን አላልኩትም። በእርግጠኝነት ግን ዮሐንስ ወንጌል ምዕራፍ 6ን ሙሉ አሁን እዚህ ጋር ያሉት ሰዎች እንዲያነቡትና እግዚአብሔር እንዲረዳቸው እንዲገለጥላቸው ነው የምሞክረው።
ችግር የለውም። ቴዲ ይኸውልህ አንተን ራሱ እግዚአብሔር ይርዳህ እንጂ።
ጥያቄ ልጠይቅህ።
አሀ ቆይ አንዴ አንዴ ቴዲ፣ ጭራሽ አንተ ከብዶክ ተካው እግዚአብሔር ይርዳቸው ትላለህ እንዴ?
እሺ
አንተን እግዚአብሔር ይርዳህ እንጂ።
Really አዎ እግዚአብሔር ይርዳ። እውነቴን ነው ያሬድ፣ የምሬን ነው የምነግርህ።
ጥሩ እሺ አሳየኝ።
ቆይ ጥያቄ ልጠይቅህ።
የምታውቀው ከሆነ መልስልኝ። አንዴ አንዴ ቴዲ፣ ዝም ብዬ ሳልፍህም ተረድቼ ላልፍህ ስሞክር ደግሞ አሴፍ እንደምታውቀው አይ አልተውም፣ ቆይ አልተውም አልተውም ቴዲ፣ እንዴ ላልፍህ ስሞክር አንተ ጭራሽ ሰዎችን እግዚአብሔር ይርዳችሁ ትላለህ።
ቆይ በቃ እሺ ተወው፣ በቃ እሺ ተወው እሱን እኔ ልጠይቅህ አንድ ጥያቄ።
Okay ፍታልኝ ካወቀው።
Yes እግዚአብሔር ይርዳ። ይሄኛው ስለ እግዚአብሔር ስለ ጌታ እራት አያወራም። በእርግጠኝነት ሰዎች ያንብቡት።
ንገረኝ
እኔ ምናልባት እንዳንተ orator ላልሆን እችላለሁ።
ቴዲ ቴዲ
በትክክል በእርግጠኝነት የምነግርህ ግን ስለ ጌታ እራት አያወራም ይሄ ቦታ።
ጥሩ ስጋ የተባለው ምንድን ነው እዚህ ጋር?
በእርግጠኝነት የምነግርህ
ችግር የለውም። ስጋ የተባለው ምንድን ነው?
በቃ እሺ፣ ጥያቄ ልጠይቅህ በቃ እኔ እሺ፣ ይቅርታ ተወው በቃ እሱ።
አዎ እግዚአብሔር ይርዳ። እሺ ይርዳ ሁላችንም። ቀጥል።
እሺ። አሁን ታቦት የሚባለው የጌታ ጠረጴዛ ነው እያልክ ያለው አይደል?
መሰዊያ።
እሺ መሰዊያው ነው አይደል?
ልመልስልህ፣ ቆይ።
አይ ቆይ፣ እኔ ጥያቄን አልጠየቅኩም ጥያቄ።
በግሪክ ትራፔዝ እሺ ጠይቅ ጠይቅ ጠይቅ፣ ችግር የለም።
አሁን አንተ የጌታ መሰዊያ የሚባለው አሁን ታቦት ተብሎ ቄሶች ተሸክመውት የሚወጡት ነው አይደል?
አዎ አከበረ መሸከም ሳይሆን አየህ ችግሩ አታውቀውም፣ ማክበር ይባላል።
እሺ ችግር የለውም።
አንዴ ልመልስልህ እንጂ እንዴ ልመልስልህ እንጂ እንዴ
ቄሶች የሚያከብሩት እሺ፣ ላስተካክል። እሺ አስተካከልኩኝ። እሺ ቄሶች አክብረውት የሚወጡትን
ልመልስልህ ወንድም አለም፣ ማክበር ይባላል። መሸከም ሳይሆን የሚባለው ማክበር፣ ካህናቱ አክብረው፣ ምክንያቱም የእውነተኛ ጌታ ስጋና ደም የሚፈተትበት ስለሆነ ቅዱስ መሰዊያችን ነው። ስለዚህ ያንን ቅዱስ መሰዊያ እናከብረዋለን። በላዩ ላይ ደግሞ የክርስቶስ ሕያው ስም ተጽፎበታል። ምን የሚል? ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ የሚለው ቃል ተጽፎበታል። ስለዚህ ከዛ የተነሳ ያ የክርስቶስ ድንቅ ስሙ በሰማይም በምድርም ያለ ድንቅ ስም ስለተጻፈበት ክብር እንሰጠዋለን፣ ቅዱስ ነው ብለን እናምናለን። እሺ ቀጥለዋል።
እሺ እሱ ታቦት ላይ ነው በትክክል ስጋና ደሙ የሚቆረሰውና የሚዘጋጀው።
አዎ።
አሁን ቄሶቹ ይዘውት የሚሄዱት በሱ ላይ ነው ዳቦ የሚቆረሰው።
እሺ ቴዲ ይኸውልህ
እሱ ላይ ተቀምጦ ነው ዳቦ የሚስተካከለው የሚዘጋጀው።
እሺ አንዴ ስማኝ፣ ዳቦነቱ ለአንተ ነው። ምክንያቱም ለአንተ መታሰቢያ ስለሆነ እሱን ያንተን ዳቦ እያልክ ጥራው። የኔን እየጠየቀኝ ስለሆነ የኔን ቅዱስ የጌታ እውነተኛ ስጋ አንዴ ስማኝ ቴዲ please፣ ችግር የለውም።
እሺ ህብስት ይቅርታ።
ያንተን ወደ እኔ አታምጣው። ለእኛ የጌታ እውነተኛ ስጋና እውነተኛ ደም። ስለዚህ ስትጠይቀኝ ብለህ ጠይቀኝ መሰለህ የጌታ እውነተኛ ስጋና ደም የምትፈትቱት ዛሬ ነው በለኝ። ኦርቶዶክሳዊ እምነት ይሄ ስለሆነ ያንተን እንደፈለክ በለው፣ የእኛ ግን እንደዛ ነው። ስለዚህ አዎ የጌታ እውነተኛ ስጋና እውነተኛ ደም የምንፈትትበት ቅዱስ መሰዊያችን እሱ ነው። እሺ comment ላይ ያላችሁ መልካም ነገር ጻፉ፣ ችግር የለውም። ታግሰን አንዳንድ ነገሮች እያስተካከልን እንመልሳለን። It's fine፣ ምንም ችግር የለውም። ቴዲ አለ?
አለው አለው፣ ይቅርታ።
እሺ ሰምተኛል ያልኩትን።
እዛ አዎ እዛ ላይ ነው የሚዘጋጀው አልከኝ። ግን
የጌታ እውነተኛ ስጋ እውነተኛ ደም በቅዱስ መሰዊያ ላይ እናዘጋጃለን።
Okay፣ ቄሶቹ አክብረውት በሚወጡት ታቦት ላይ ነው የሚዘጋጀው ያ ህብስት።
በቅዱስ መሰዊያ ላይ አዎ።
እርግጠኛ ነህ ያሬድ?
ዲያቆን ነኝ እኔ።
Okay፣ ስለዚህ እዛ ላይ ነው የሚዘጋጀው።
አዎ ደጋግሜ እኮ ነገርኩህ። ዲያቆን ነኝ እኔ እኮ አልኩህ።
Okay፣ እሺ፣ ጥሩ። በቃ ጥያቄ ይሄ ነበር።
ነው እንዴ? እሺ ችግር የለውም። መልካም እሺ። ሌላ ጨምሬ okay እሺ ጥሩ መልካም። አንዳንዴ comment ላይ ያላችሁ ሰዎች አደራ አደራ please positive። እኛ እዚህ ስለምናስተካክለው ችግር የለውም። ምክንያቱም አንዳንዴ ብዙ ጊዜ የተነገራቸው ነገር ነው ወንድሞቻችን ለብዙ ዘመን በጆሯቸው ሲነገራቸው የነበረ ነገር ስለሆነ easily ቶሎ አይለቅም። ቶሎ ያን አውጥቶ ትክክለኛው ነገር መክተት ጊዜ ይፈጃል እና ከኛ ምን ይፈለጋል? በትዕግስት ግን ደግሞ ትክክለኛው ነገር እየነገሩ ማስረዳት ያስፈልጋል እና comment ላይ የስንፍና ነገር እንዳትጽፉ። በቃ እግዚአብሔር ይርዳው፣ እግዚአብሔር ይርዳው። ሁላችን የሚያስተምር እግዚአብሔር ነው። እኛም እንኳን ብዙ የማናውቀው ነገር አለ አይደለ? አሁን እዚህ comment ላይ አንድ ሰው አስገብቼ ስለኛ እምነት ብጠይቅ ራሱ የማታውቁ ትኖራላችሁ። የማናውቅ እኔ ከኔ ጭምር ማለት ነው። ምክንያቱም አናነብም። አሁን አሁን ነው ትንሽ ነቃ እያለን የመጣ ነው እና በተቻላችሁ መጠን በቃ ኑ በብርሃኑ ተመላለሱ እያላችሁ መልካም ነገር የጻፋችሁ፣ I know ይከብዳል ስትሰሙት ምናምን አንዳንድ ነገር፣ ግን ደግሞ በቃ ከምቾት ወንበራችን ተነስተን የማይመች ነገር ውስጥም እየገባን መስበክ ማስተማር አለብን። ለዘመናት የተዋሸ ውሸት በአንዴ ማጥፋት ከባድ ነው በጣም። ስለዚህ እሱን እናርግ። አጠቃላይ ግን የቅዳሴውን ስርዓት እናገር እና አላቁም። እሺ፣ በዛውም ኑሐሚን እንድትማሪ ስለምፈልግ እንግዲህ ቅዳሴ አለን።
ቅዳሴ ስርዓታችን ትልቁ ነገር ዓላማው የክርስቶስን ክቡር ስጋ ክቡር ደም፣ እኛ ዝም ብለን በድንገት አይደለም የክርስቶስን ክቡር ስጋና ክቡር ደም የምናዘጋጀው። ድንገት የሚባል ነገር የለም። So የሚቀበለውም የሚያዘጋጀውም የሚጠበቅበት ህይወት አለ። ለምሳሌ እኔ ዲያቆን ነኝ። በምቀድስበት ጊዜ ግዴታ መቀበል ግዴታ ነው። Okay፣ ከመቀበል በፊት ከ15 ከ18 ሰዓት ያህል እጾማለሁ። አሁን ይሄ ለጉራ አይደለም የምነግራችሁ፣ የቤተክርስቲያን ጥንቅቅ ያለ ስርዓት ነው የምነግራችሁ፣ ምን ያህል ለጌታ እውነተኛ ስጋና እውነተኛ ደም ክብር እንደምንሰጥ፣ እውነተኛ ስለሆነ ማለት ነው። የሆነ ምልክት ወይ መታሰቢያ ብለን አይደለም። መታሰቢያ የሚለው ከምን አንጻር ነው? መጽሐፍ ቅዱሱ እዛው ተነግሯል እኮ ቆሮንቶስ ላይ ሞቱንና ትንሣኤውን እየተናገረ፣ ሕማሙን፣ ግርፋቱን፣ ችንከሩን፣ መቸንከሩን፣ መሞቱን፣ መነሳቱን፣ ዳግም ማረጉን፣ ዳግም መምጣቱን ሁሉ እየተናገርን፣ ይህን እያሰብን፣ ይህን እየዘመርን፣ ይህን እያለቀስን፣ እየመሰከርን ወደ ጌታ እውነተኛ ስጋ እውነተኛ ደም እንመጣለን። ስለዚህ ዲያቆናቱ ካህናት ሁሉ ከ15 ከ18 ሰዓት ያህል መጾም አለባቸው። Okay። ከዛ በኋላ እንግዲህ በቤተክርስቲያናችን ቤተልሔም ታውቃላችሁ፣ ቤተልሔም የምትባል ቦታ አለች። ያቺ ቤተልሔም ማለት የእንጀራ ቤት ማለት ናት። የእንጀራ ቤት ማለት ናት። ስለዚህ ጌታ የህይወት እንጀራ ክርስቶስ ጌታ የተወለደው በቤተልሔም ነው። ስለዚህ በቤተልሔም ዲያቆናቱ ካህናቱ ከቤተልሔሙ ጀምሮ ህብስቱንና ጽዋውን ይዘው ወዴት ይመጣሉ? ወደ ቤተ መቅደሱ ይመጡና መሰዊያው ላይ፣ ቅዱስ መሰዊያችን ላይ፣ okay፣ መሰዊያ ላይ ያስቀምጡታል። መሰዊያ ላይ ያስቀምጦ ካህኑ ምን ያደርገዋል? ይባርከዋል፣ ይፈትተዋል፣ ስመ እግዚአብሔር ይጠራበታል። ስለዚህ ቅዱስ ጳውሎስ እንዳለው ነው፣ ይህ የምንባርከው የበረከት ጽዋ አለ፣ አስተውሎ፣ ከክርስቶስ ደም ጋር ህብረት ያለው አይደለም ምን ይላል? ልክ ካህኑ ህብስቱን ጽዋውን ፊት ለፊቱ አድርጎ የአብን የወልድም የመንፈስ ቅዱስን ስም እየጠራ ጸሎት ሲያደርግ ያ ህብስቱ እና ጽዋው ረቂቅ በሆነ ሚስጥራዊ በሆነ የ physical ለውጥ የለም። Okay፣ ምንድነው? ህብስቱ ህብስትነቱን አያጣም፣ ጽዋ ጽዋነቱን አያጣም። ግንስ ረቂቅ በሆነ ሚስጥራዊ በሆነ mystical change እንለዋለን። Physical change ሳይሆን mystical change። ልክ ቅዱስ ጳውሎስ እንዳለው የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ምን አለው? ህብረት አለው። የምንቆርሰውም እንጀራ ከክርስቶስ ስጋ ጋር ምን አለው? ህብረት አለው አለ። ስለዚህ ልክ ካህኑ ሲባርከው ነፍስ የተለየው ግን መለኮት የተዋህደው እውነተኛ የጌታ ስጋ፣ ነፍስ የተለየው ግን መለኮት የተዋህደው እውነተኛ የጌታ ደም ይሆናል። ስንጠራውን ብለን እንጠራዋለን። ጌታ ህብስቱን አንስቶ ስጋዬ ብሎ ጠራው። ሐዋርያቱም አይ እንዴ ጌታ የምናየው እኮ ህብስት ነው፣ ቂጣ ነው የምናየው እንዴ ምንድን ነው አላሉም። በእምነት ምን ብለው ተቀበሉ? አዎ ስጋክ ነው። በቃ ጽዋውንም አንስቶ ይሄ ደሜ ነው፣ አዎ ደምክ ነው። በቃ የጌታ ትምህርት አለመቃወም እኮ ነው። የጌታ ትምህርት ጌታን የነገር ምን ብሎ ስጋዬ ደሜ ብሎ፣ ጌታ ደግሞ ሁለት ሶስት አራት ስጋ የለውም። በቃ አንድ ስጋ ነው ያለው። ህብስቱን ስጋዬ ብሎታል። አሜን ብዬ እቀበላለሁ። ማን ተከራካሪ ያደረገኝ? ስጋ አይደለም የስጋ ምሳሌ ነው። ማን በል ያለኝ እኔን? ጌታ የተናገረው ነገር ለምንድን ነው የምቃወመው? ስለዚህ ካህኑ በቅዱስ መሰዊያ ላይ አድርጎ የአብ የወልድ የመንፈስ ቅዱስ ስም እየጠራ ቅዳሴውን ይቀድሳል ማለት ነው። ስለዚህ የቅዳሴው ትልቁ ዓላማ የጌታን እውነተኛ እና ስጋና እውነተኛ ደም አዘጋጅቶ ለሕዝቡ ማብላት ማጠጣት ነው፣ ህይወት የሚሰጥ። ስለዚህ ዲያቆኑም ሲሰጥ ይህ የጌታ እውነተኛ ስጋ ነው፣ ይቅርታ የጌታ እውነተኛ ደም ነው ይላል። ካህኑም ሲሰጥ ይህ የጌታ እውነተኛ ስጋ ነው፣ በቀራንዮ የፈሰሰው የተቆረሰው እያሉ ያቀብላሉ። ቅዳሴያችን ይህን ሁሉ አምልኮ የያዘ ነው ማለት ነው። ይሄ ደግሞ አመቱን ሙሉ ነው የሚደረገው፣ አመቱን ሙሉ። ምክንያቱም የነፍሳችን ምግብ፣ የነፍሳችን መጠጥ፣ እርካታ፣ የነፍሳችን ህይወት ምግቧ፣ ስንቋ የክርስቶስ እውነተኛ ስጋና ደም ነው። የምናቆመው ህይወት አይደለም። ዕለት ዕለት መትጋት አለብን በዚህ ህይወት ክርስቶስን በመምሰል የምናደርግበት፣ መዳናችንን የምንፈጽምበት። ድንሃል በቃ መዳንን አታጣውም እንደፈለኩ የሚባል ትምህርት የለም በኦርቶዶክሳዊት ቤተክርስቲያን። ስለዚህ መዳናችሁን ፈጽሙ ሳይሆን መዳናችንን የምንፈጽምበት ቅዱስ ሚስጥር ይባላል። By the way holy sacrament ይባላል በእንግሊዝኛ። ስለዚህ ቅዳሴያችን ላይ ይህን ሁሉ ነገር ነው የምናደርገው። ከጌታ ማዕድ እንካፈላለን። እውነተኛ ጌታን ስጋ፣ እውነተኛ ጌታን ደም እንበላለን፣ እንጠጣለን ማለት ነው። ያ ደግሞ መሰዊያችን በግዕዙ ታቦት የምንለው፣ በእንግሊዝኛው ደግሞ የጌታ ጠረጴዛ የተባለው ወይ ደግሞ በግዕዙ መሰዊያ፣ መስዋዕት፣ መሰዊያው የሚሰዋው ክርስቶስ። መቼም መሰዊያ ካለ መስዋዕት አለ። መስዋዕቱ ክርስቶስ፣ መሰዊያው ደግሞ ቅዱሱ ታቦታችን ይሆናል ማለት ነው።
Okay, so ይሄ ነው። እግዚአብሔር ይስጥልኝ ኑሐሚን፣ አረዘምኩ፣ ይቅር በይኝ።
ኧረ አልረዘመም፣ ገና አልረዘመብንም። እግዚአብሔር ምንድን ነው የሚባለው? ቃለ ሕይወት ያሰማልን።
እግዚአብሔር ምንድን ነው የሚባለው? ቃለ ሕይወት ያሰማልን። እሺ አሽዬ።
ጸጋውን ያብዛል። በጣም ደስ የሚል፣ እውነት በጣም ደስ የሚል ትምህርት ነው የተማርነው ሁላችንም። ጸጋ በረከቱን ያድልልን። ቁጭ ብሎ መማርን የመሰለ ነገር የለም በእውነት። እና እንደዚህ ተረጋግቶ መማር እጅግ በጣም የሚያስደስት ነው። በተለይ ደግሞ ምሽት ሲሆን ደግሞ የበለጠ ያስደስታል እና በጣም ጸጋውን ያብዛልህ።
እሺ፣ አሜን አሜን አሜን። ዲያቆን በቃ ኑሐሚ እኔ ጨርሻለሁ፣ መውጣትም አለብኝ። እንግዲህ ጥያቄዎችን ጠይቂ። ያው እያየሹ ነው እንግዲህ የመጽሐፍ ቅዱስን ትምህርት ምን እንደሚል እና መንፈስ ቅዱስ ይረዳሻል። የአባቶቻችን አምላክ አንቺ ጋር ይሁን። እንግዲህ ቶሎ ብለሽ ወሰን አድርገሽ እንግዲህ ነጫጭ ለብሰን በሰማይም ያሉ ቅዱሳን በምድርም ያሉ በሩጫ ላይ ያሉ ክርስቲያኖች ያን ቀን ደግሞ እግዚአብሔር የምናመሰግንበትን ቀን ደግሞ ያምጣልን። ምክንያቱም ወደ ብርሃን ወደ ሕይወት እንድትመጪ እንፈልጋለን። እውነተኛው ብርሃን ደግሞ እውነተኛው የጌታ ትምህርት ደግሞ በዚች በቤተክርስቲያኑ ብለን እናምናለን። ስለዚህ ጌታ ስጋዬና ደሜን ብሉ ጠጡ ብሏል። አሜን ስጋና ደምክ ነው ብላ የምትቀበል ይቺ ቤተክርስቲያን ናት። ጌታ ያመነ የተጠመቀ ይድናል ብሏል። አዎ ጥምቀት ያድናል ብላ የምትቀበል እቺ ቤተክርስቲያን ናት። ጌታ ለመጨረሻ ጊዜ ሁለተኛ ጊዜ ይመጣሉ ብሎናል። አሜን ሁለተኛ ጊዜ ትመጣለህ፣ ያን ጊዜ ዓለም ፍጻሜ ይሆናል ብላ የምትቀበል ቤተክርስቲያን እቺ ናት። ሌላው ሶስት አራቴ ንጥቀት አለ። አስቀድመን እኛ እንሄዳለን፣ እንሽከረከራለን፣ በ1000 ዓመት በሰማንያ እንነጠቃለን ምናምን የሚባል ትምህርት አለ። የስላሴን አንድነትና ሶስትነት በደንብ ጠንቅቃ ስላሴን በአካል በግብር በኩነት በስም ሶስት ብላ በመለኮት በአገዛዝ በስልጣን በእውቀት በፈቃድ በባህሪ አንድ አምላክ ብላ የምታስተምር ይህች ቤተክርስቲያን ናት። በስጋዌ ክርስቶስ ከእመቤታችን ከድንግል ማርያም ፍጹም ሰው ሆነ ብለን እናምናለን። ከስጋዋ ስጋ ከነፍሷ ነፍስ ከደሟ ደም ነሳ የሚለው እናምናለን። በዚህም የተነሳ ድንግል ማርያም የአምላክ እናት፣ ወላዲተ አምላክ፣ ወላዲተ ቃል፣ እመ ብርሃን፣ እመ አዶናይ፣ እመ ኤልሻዳይ እንላታለን። እመ አማኑኤል እንላታለን። የአማኑኤል እናት፣ የክርስቶስ እናት፣ ኤልሳቤጥ የጌታ እናት ስትላት ጌታ ሲባል ለክርስቶስ ለምሳሌ ለፍጡራን ጌቶች ተብለዋል። አብርሃም ጌታ ተብሏል። ሌሎችም ጌታ ተብለዋል። ለእነሱ ጌታ ቢባሉ አምላክ ማለት ግን አይደለም። ጌትነታቸው የተሰጣቸውን ስልጣን፣ ኃያልነታቸውን፣ ሹመታቸውን ለማሳየት ነው። የክርስቶስ ጌትነት ግን የባህሪው ነው። ለክርስቶስ ጌታ ሲነገር አምላክነቱን፣ ገዢነቱን፣ ፈጣሪነቱን፣ ኃያልነቱን፣ የጌቶች ጌታ መሆኑን ሁሉ ነው የሚመሰክረው። ስለዚህ ወደ ኤልሳቤጥ ድንግል ማርያም መጥታ ኤልሳቤጥን ስታያት ማለት ድንግል ማርያምን ስታያት ኤልሳቤጥ ምን አለች? የጌታዬ እናት አለቻት። ስለዚህ ድንግል ማርያም የአምላክ እናት ናት፣ የፈጣሪ እናት ናት፣ የገዢ የሆነው የክርስቶስ እናት ናት። ስለዚህ በቤተ ክርስቲያናችን ድንግል ማርያምን የአምላክ እናት አይደለችም ብላ አታስተምርም። የአምላክ እናት አይደለችም ብሎ የሚናገሩ ፕሮቴስታንቶች አሉ። በዚሁ በጣም ብዙ ስለተጨቃጨቅን በዚህ ጉዳይ እና ወደዚች ቤተክርስቲያን ነይ። የብቸኝነት ህይወት የለም። በዙሪያሽ ቅዱሳን አሉ። እኛ ምን እናምናለን መሰለሽ? እንደ ደመና የከበቡን ቅዱሳን በዙሪያችን አሉ። ዛሬ ጳውሎስ ከኔ ጋር ነው ብዬ አምናለሁ። ድንግል ማርያም ከኔ ጋር ናት ብዬ አምናለሁ። ለምንድን? ክርስትና የብቸኝነት ህይወት አይደለም። በሰማይ ያሉ ቅዱሳንና በሰማይ ሩጫቸውን ጨርሰው ያሉ በአጸደ ነፍስ ያሉ ቅዱሳን፣ በምድር ደግሞ እኛ የምንሮጠው ሁሉ በክርስቶስ አካል ላይ ተጋጥመናል። አየሽ፣ ሁላችንም ክርስቶስ አካል ላይ ነው ያለነው፣ ብልቶች ሆነናል። በብልቶች መካከል ደግሞ መለያየት የለም። ለምን? በአንዱ አካል በክርስቶስ ላይ ስላለን። ስለዚህ ቅዱስ ጳውሎስ በክርስቶስ አካል ላይ ነው ያለው፣ እኔም በህይወት ያለሁት በክርስቶስ አካል ላይ ነው ያለው፣ ብልቶች ነን። ስለዚህ የእኔ መክበር ብልቶቹን ሁሉ ደስ ያሰኛል፣ የእኔ መጉደል ብልቶቹን ደግሞ ያሳዝናል። ህያዋን ናቸዋ፣ በተሰጣቸው ጸጋ ህያዋን ናቸው። ስለዚህ እንደ ደመና የከበቡን አሉ። የሙታን አምላክ አናመልክም። የምናመልከው አምላክ ህያው ነው። ህያው ስለሆነ የምናምነው ደግሞ እኛ ህያዋን ነን። የሙታን አምላክ የለንም። እደግመዋለሁ፣ የሙታን አምላክ የለንም። ቅዱሳን አልሞቱም፣ አንቀላፉ እንጂ ደግሞ ወደ ተሻለው ህይወት ደግሞ ሄዱ። ለዚህ ነው ቅዱስ ጳውሎስ ልኖር ከጌታ ጋር መሄድ እፈልጋለሁ፣ በዛ መኖር ለእኔ መልካም ነው ያለው። ስለዚህ መኖር ነው እንዲሁም የተሻለውን ህይወት ከክብር ላይ ክብር፣ በኃይል ላይ በኃይል በጥበብ ላይ ጥበብ፣ በማስተዋል ላይ ማስተዋል። ዛሬ በድንግዝግዝ ያለው እንዳለው ነው። ኋላ ግን ዛሬ ከእውቀት ከፍዬ አውቃለሁ፣ ኋላ ግን ደግሞ እያለ ይናገራል። ስለዚህ እኛ የሙታን አምላክ የለንም። በእርሱ ያመኑ ሁሉ ሕያዋን ናቸው፣ በዙሪያችን አሉ። በረከታቸው ከኛ ጋር ናት፣ ጸሎታቸው ከኛ ጋር ናት ብለን እናምናለን። ሰይጣን እንኳን በዙሪያችን አለ ይፈትናል ስንል የማይቆረቁረን ሰዎች ገብርኤል በዙሪያ ያለ ሲባል ይቆረቁረናል። በጣም እኮ ነው የሚያስቀው። ሰይጣን እኮ ፈተነኝ፣ በቃ በዚህ ሰይጣን ነው እንዲህ ሰይጣን ነው እንላለን። ገብርኤል አገዘኝ ለማለት ግን መከራ፣ ሚካኤል አገዘኝ ለማለት ግን መከራ፣ ሰይጣን ፈተነኝ ለማለት ግን ምንም ሳይቆረቁረን እየሳቅን እጆቻችንን ኪሶቻችንን ከተን እየዘነጥን ነው የምናወራው። ስለዚህ በደንብ በደንብ ማስተዋል ይፈልጋል ህይወቱ እና በርቺ፣ አጥኒ፣ መጽሐፍቶቹን በደንብ እንግዲህ አንብቢ። ጥያቄ ካለሽ ደግሞ እናግዝሻለን እግዚአብሔር እንደረዳን። ዲያቆን አሸናፊ ዘምሩልንና መዝሙር ሰምቼ ልውጣ።
ቃለ ሕይወት ያሰማልን። እሺ ደስ ይለኛል። አንድ ዝማሬ ዘምሬ መጨረሻ ያው እኔም በወጣ ደስ ይለኛል። አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ እያልን እንዘምራለን። እግዚአብሔር አምላካችን ከሁላችንም ጋር ይሁን። አጥቷል ጎድሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። ሐዘን፣ ጽልመት፣ ክፉ ዘመን ቢገጥመኝም እንኳ ያልፋል ሁሉም ታሪክ ሆኖ በፊት ሲለካ። ማናፈረ ማን ጎደለ አንተን የጠበቀ? ጸና ልቤ በእግዚአብሔር ይሄን እያወቀ። አጥቷል ጎድሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። ቀን ለክተ ጊዜን አይተ ሰውን የማትከዳ ያለ ወረት ትመጣለ እኔ ልትረዳ። ከኔ ለያ ወንድሞቼ ባልስተካከልም ማማ ሆነ ከፋረከኝ አንተ ሰው አጥልም። አጥቷል ጎድሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። እንደ እናት ልጅ እንዳልቆጥር ከዚያ ትበልጣለ። ካንተ በቀር ያፈቀረኝ በምድር ስለሌለ ስለ ስምህ መነቀፌ ክብሬ ነው ማረጌ። በምን መንገድ ላስደስትህ እንደምን አድርጌ አቷል ጎድሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። በዓለም ስፍራ ባይኖረኝም ብሆንም ጎስቋላ አምላኬ ሆይ ካንተ በቀር አልሄድ ወደ ሌላ። ጌታዬ ሆይ በፍለጋ ወጣው ከመቃብር ስመሰክር እኖራለው ስራህን ስናገር። አቷል ጎድሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መጠጊያዬ ነው። የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መጠጊያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መጠጊያዬ ነው። የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መጠጊያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መጠጊያዬ ነው። ምስጋናችን ይቀበልልን።
ዝማሬ መላእክትን ያሰማልን። ዲያቆን አሽዬ ክህነት ይባርክልን። በጣም ደስ የሚል ድምፅ፣ በጣም የሚያረጋጋ መዝሙር። እግዚአብሔር ይስጥልኝ፣ ጸጋህን ያብዛልን። ዲያቆን አሼ መዝሙር ያየው መሰለኝ ለገና ወይም ለልደት በዓል ያዘጋጁት መዝሙር ይንገሯቸው እንጂ ይናገሩ፣ እሱን ይተንፍሱ፣ ተናበቡ።
አመሰግናለሁ። ያው ለጥምቀት በዓል ለማጥኛ የሚሆን ዝማሬዎች፣ የጥምቀት በዓል የመዝሙር የዝማሬ ስብስቦች በአንድ ላይ የተሰሩ፣ ሁላችንም አጥንተን የምንዘምረው ዝማሬ፣ የአባቶቻችን የሊቃውንቱን ዝማሬ ማለት ነው። እሱን አዘጋጅቻለሁ። እንዲሁም ደግሞ ለገና እነሆ ሆኗል ፍስሐ ሆነልን ደስታ ተወልዷል የዓለም ንጉሥ የዓለም ጌታ የሚል አዲስ ዝማሬ ደግሞ ለገና በቪዲዮ እየሰራውኝ ነው፣ እለቃለሁ እንደ እግዚአብሔር መልካም ፈቃድ። የዩቲዩብ ቻናሌ የኦርቶዶክስ ልጆች ይላል። Bio ላይ ታገኙታላችሁ። ምናልባት follow ያላደረጋችሁም follow አድርጉና የዩቲዩብ ቻናሌ bio ላይ ያለ የኦርቶዶክስ ልጆች ይላል። የዘማሪት በዛወርቅ አስፋውን በአፋን ኦሮሞ ቋንቋ ፈራሁ የሚለውን ሶዳዴ ብዬ በዝማሬ አገልግያለሁ። እንዲሁም ደግሞ አሁን መላከ ሰላም ቀሲስ እንግዳ ወርቅ በቀለን ዝማሬ ስድቤን አርቀሽ የሚለውን ወደ አፋን ኦሮሞ ተርጉሜ አሁንም እያዘጋጀው ነው። ከዛ በተረፈ የልቤን በልቤ ይዤ ከፊትሽ ቆሜያለሁ የሚለውን የሉሌን የወንድማችንን የልዑል ሰገድን ማለት ነው ዝማሬ፣ ሌሎችም ከአምስት ወደ አምስት የሚጠጉ እውነት ነው፣ አዎ እውነት ነው፣ ኢየሱስ የአማልክት አምላክ ነው የሚለውን ወደ አፋን ኦሮሞ ተርጉሜ እንዲሁ እያዘጋጀውኝ ነው። ለዚህ በዩቲዩብ ቻናሌ ነው የምለቀው። አበረታቱኝ ነው የምለው። አመሰግናለሁ።
እሺ በርታልን ዲያቆን፣ ትልቅ ነገር ነው። By the way በየቋንቋ ሁሉም ብዙ በየቋንቋ መዝሙር ብዙ የለም፣ በአማርኛ ያለው ይበዛል ቢቆጠር እና በተለይ ሰው ደግሞ ሰው የወደደውን የሰማውን ብዙ የተማረበትን ደግሞ በየቋንቋ ደግሞ ሲዘመር በዜማ ያውቁታል። በቋንቋ ግን መልእክቱን ብዙዎች ጋር ያልደረሰው እንደዚህ ማድረግ I think በጣም ትልቅ ነገር ነው። ሁሉም ሰው ተነስቶ እንደዚህ ያው አስፈቅዶ ነው፣ ይሄን ታውቃላችሁ፣ አስፈቅዶ ዘማሪዎቹን የእነሱ ፍቃድ አግኝቶ ነው እንጂ ዝም ብሎ ተነስቶ ማንም አይሰራም።
እውነት ነው።
እና እንዴ ዲያቆን አሸናፊ እየሰራ አይደል እንዴ እኔም ተነስቼ ብዘምር እንዳትሉ፣ ብዙ process አለው። ዘማሪዎቹ ተሄዶ ተጠይቀው ትፈቅዳላችሁ ወይ ተብለው ግጥም ጸሐፊዎቹ ተጠይቀው ነው እና ስለዚህ ትልቅ ነገር ነው። እግዚአብሔር ይርዳህ። የዩቲዩብ ቻናሉን የዲያቆንን ከቲክቶኩ bio ስር አለ። ሁላችሁም እየገባችሁ subscribe አድርጉለት፣ እዩለት፣ አበረታቱት። በጣም እናመሰግናለን። ኑሐሚን እስካሁን ዝም ብለሻል። በጣም በእውነት ከአንቺ ዝምታ እንማራለን፣ ትዕግስት እንማራለን እና I think አንቺም አንዳንድ እቃዎች ሰጫለሽ ልበል አይደል? CeraVe ምናምን ነገር አየሁ ልበል።
አዎ።
ተናገር እንጂ አንቺም እንደ ይህን አጋጣሚ ተጠቀሚ።
አዎ፣ CeraVe product ኦች አሉኝ። Original ናቸው፣ ከአሜሪካ የመጡ።
በቃ እሺ፣
እነሱን ሰዎች inbox አውሩ።
እሺ፣ አንቺማ ትከስሪያለሽ በቅርቡ። እሺ፣ በዚያ አያያዝሽ እና መልካም እግዚአብሔር ይርዳሽ። አንቺንም ሁላችንም እናግዛት ኑሐሚንዬን አደራ። በቃ በራሷ ኢትዮጵያ እህት መሆኗ እንድትታገዝ ያረቃታል። ሌላ ነገር በእምነት መመሳሰል አለመመሳሰል ሰውን ከማገዝ ጋር አይገናኝም። በተለይ ክርስቲያኖች በዚህ ታውቃላችሁ፣ በተለይ ኦርቶዶክሳውያን ነዳያን እንኳን በቤተክርስቲያናችን በጣም ብዙ ነዳያን አሉ፣ ብዙ እምነት ያላቸው እስልምናውም ያላቸው ሌላም እምነት ያላቸው ክርስቲያኖች ለእነሱ ሁሉ እድሜ ሳናይ ሃይማኖት ሳናይ ነው የምናግዘው የምንረዳው እና እህታችን እናግዛት። በሁሉ ነገር ማገዝ እህቶችን ወንድሞችን መልካም ነው ብዬ አስባለሁ፣ በቃለ እግዚአብሔር ብቻ ሳይሆን እና እግዚአብሔር ይርዳሽ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሜሪ ያለሽ?
ያሬድ እግዚአብሔር ይስጥልን፣ እናመሰግናለን። ቃለ ሕይወት ያሰማልን። እጅግ ብዙ ነገር ነው የተማርንበት። እህታችን አንቺ ስትጠይቂ እኛ ደግሞ ብዙ ያላወቅናቸው ነገሮች ይኖራሉና በእናንተ በጠየቃችሁ ቁጥር እኛ ደግሞ ብዙ ፍሬ እያፈራንበት ነው የምንሄደው እና መጠየቅሽን እንዳታቆሚ። ያው ቅድም እንደተባባልነው መጽሐፍቶችን ደግሞ አንቺ አንብበሽ ስትጨርሺ እዚህ መተን ደግሞ እንዳሰሳቸዋለን የመጽሐፍቶችን ሀሳብ አብረን። እሺ፣ ይህም ዝማሬ መላእክት ያሰማልን፣ እግዚአብሔር ይስጥልን። Follow መልሽልኝ ለእኔ ያሬድዬ፣ እኔ ሙሽራ ደህና ነክ ትላለክ።
የእኔ ሙሽረትማ ረስታችሁታል። ግድ የለም እንዲያው ቀኑ ደርሶ በርበሬ ቀንጥሶ የሚለውን ግጥም እንዳታሳዩኝ እንጂ እኔስ ችግር የለውም። ነገ በእኔ ቤት ለዲያቆን አማን ይሄን እናገር። ዲያቆን አማን መጽሐፍ ያስመርቃሉ ነገ ታውቃላችሁ። እዚህ ያላችሁ 1000 ምናምን ሰዎች ዲያቆን መምህር አማን አንድ ሶስት መጽሐፍ ማስመረቅ ሳይሆን ዳሰሳ ነው። ምርቃቱ ኢትዮጵያ ነው የሚሆነው። ግን እነ ቀሲስ ቴዎድሮስ እነ ዲያቆን ዘማሪ ሌሎችም ወንድሞች በተገኙበት መጽሐፋቸው ሶስት መጽሐፍ ጽፈዋል። እሱም መጽሐፍ ዳሰሳ እናደርጋለን። በእኔ ቤት ነው ፕሮግራሙ የሚሆነው። ቪዲዮ ተሰርቶ share አድርጌያለሁ። እኔ page ላይ ገብታችሁ የዲያቆን ዘአማኑኤልን የተሰራውን ቪዲዮ duet አድርጉ እና ደግሞ በዕለቱ ተገኙ። በእኔ ቤት ሁላችሁንም ጠርቻለሁ፣ ጋብዣለሁ። ኑሐሚን ደጓ ሴት እግዚአብሔር ከአንቺ ጋር ይሁን።
አሜን።
ሰላም እደሩ። እሺ።
እሺ፣ እግዚአብሔር
በጣም አመሰግናለሁ። እኔም ሁላችሁንም ሰላም እደሩልኝ። መዝሙረዬ፣ ሜሪ፣ ኑሐሚን ጸጋውን ያብዛላችሁ።
እሺ።
እናመሰግናለን። ሰላም ነው።